እንግዲህ ይህ ገጠመኝ የወንድ አልጫዎችን ነው የሚያሳየው። የወንድ አልጫ ማለት ቦቅቧቃ የሆኑ፣ ፈሪዎች የሆኑ ምናምን ማለት ሳይሆን ምንድን ነው የሚባለው? አንዳንድ ጊዜ አለቅላቂ የሚባል ሰው አለ አይደለም? ሁሉም ቤት ገብቶ ሁሉንም ወሬ የሚያወራ፣ ልክ እንደ ሴት የሆነ ሰው፣ እንደ ሴት የሆነ ሰው። እስቲ ምንድን ነው የምትሉት እናንተ? ሁሉም ቤት ገብቶ already ስታዩት ሱሪ የለበሰ ነው፣ ወንድ ነው። አለባበስ፣ ሁሉ ነገሩ፣ አነጋገሩ፣ ድምፁ፣ biological አካሉ፣ physical አካሉ ወንድ ነው። ተግባሩና እንትን አንደበቱ ግን ሙሉ በሙሉ ሴት የሆነ ወንድ ማለት ነው። ሴት የሆነ ወንድ ሴታ ሴት ነው። ሴታ ሴት ይባላል። ፒስኮ፣ ባለፈው ፒስኮ ብያችሁ ነበረ። ቃና ላይ ነው አይደል ፒስኮን የምታውቁት? የወንድ አልጫ እንግዲህ ያልኩት ወሬኛ አስቴራ ነው። ምን ምን ቺኩ ቺኩ ነው። አለቅላቂ። ሌላው በደንብ ያጥበዋል፣ እሱ ያለቀለቅና ያሰጠዋል አይደል? አሽቋላጭ አዳምቄ። እሺ፣ ሰበታይ ምንድን በምንኛ ነው? ሰበይታይ በትግርኛ። እሺ እሺ፣ ቀጥሉ። የሚያለቅስ emoji ብቻ እንዳታደርጉ እንጂ የሚስቅ እንኳን ችግር የለውም። ሽልጥልጥ። እሺ፣ ሽልጥልጥ እያያችሁ ስለሆነ ቱሪናፋ፣ ሽልጥልጥ፣ አሽቃባጭ፣ ወይዘሮ ሴት ወንድ ወይዘሮ ነው። ጋልጋሎ የሚባል አለ። እሺ ተቀብያለሁ፣ ምክንያቱም ስለማላውቀው ነው። ሰበይታ የትግርኛ ነው። እሺ፣ በኦሮምኛም እንደሚባል ብትጽፉልኝ ደስ ይለኛል። በአማርኛ ላቲን አድርጋችሁ የወሬ ቋት፣ ወሬኛ፣ ወሬኛ ያስኬዳል። ወሬኛ ለሁለቱም ጾታ ነው። የወንድን ወሬኛ ሊገልጥ ሉጤ ነው። እንደዛ ነው ያላቀም ሉጤ። ኧረ በቃ አሉ። ሾቴ፣ ጅልጥ፣ እርጎ፣ ሀማይ ነው። በኦሮምኛ ነው ሀማይ። Okay ሀማይ፣ ቱሪናፋ። እሺ በቃ ይበቃል። አዎ ኦሮምኛ አፉፍቱ አፉፍቱ ነው የሚባለው። Okay ላቲኑን ያነበው ተሳስቼ ከሆነ አስተካክሉኝ። በአማርኛ ብትጽፉልኝ ደስ ይለኛል። በአማርኛ ፓምፖ ዝም ብዬ አዲስ ነው። አሙቀኝ ትክክል። እሺ በአማርኛ በላቲን ጻፉልኝ። ኦሮምኛ አፎፍቱ። እሺ በጉራጌኛ ካለ ደግሞ ጉራጌኛ ቺኩ ቺኩ። አይ እሱ አራዳ ቋንቋ ነው። ጉራጌዎች ካላችሁ ዘሮጦ ወንድን ሊገልጽ የሚችል ጨልሌ ጨልሌ ነው። እሺ ጉራጌኛ ነው ይሄ አይደለም። በቃችሁ አሉ። በጣም ወንዶች ናቸው መሰለኝ በቃችሁ የሚሉት። እሺ በቃ ይበቃናል። ኧረ በቃ አውደልዳይ ዘረጦ። እሺ በቃ ይበቃል፣ ይበቃል። እንግዲህ እንደዚህ አይነት ሰው ነው ማለት ነው። በቃ ባጭሩ አንደኛ ነገር መስሪያ ቤት፣ ሁለተኛ ሰፈር፣ ሶስተኛ እንደው አንደኛ እንዲያውም ቤት ነው። ከዛ ቀጥሎ ሰፈር፣ ከዛ መስሪያ ቤት ነው። አመል አይለቅም አይደለ? እና ቀውጤ የሚያደርግ ብጥብጥ የሚያደርግ ሰው ነው። እንዲህ አይነት ሰው እኛ ስንጀምር ወዶ አይደለም ብለን ነው የምንጀምረው፣ ተይዞ ነው ነው የምንለው። 712 ሰው ይታየኛል፣ ግን like ያደረጋችሁት 512 ሰዎች ናችሁ። ለምን እላለሁ? ለምን ለምን እና ሲጀምር ምንድን ነው የዚህ ልጅ ታሪክ?
እሱ ብቻ ነው ወንድ። አንደኛ እዛ ቤት ውስጥ ተጽዕኖ አለው። ወንድ እሱ ብቻ ነው። አምስት እህቶች አሉት። እናት ደግሞ የቤት እመቤት ናቸው። ነች ያኔ፣ አሁን ናቸው፣ ትልቅ ናቸው እና የቤት እመቤት ናቸው። እንደገና እሳቸው ቤት ቡና እንዲፈላ የሚፈልጉ ብዙ ሴቶች አሉ። ለምን? እሳቸው ቤት ያለ ከራማ ድሮ እናትየዋ፣ ሴትየዋ ማለት ነው፣ ይሄን ቤት ከመውረሳቸው በፊት የነበሩት እናት ዘመድ ናቸው። ወራሽ የሆኑት እኚህ እናት ከአያት አይደለም ከዘመድ ነው የወረሱት እና ጥሩ አድርገው ስለጦሯቸው በቃ ላንቺ ውሰጁ ብለው አውርሰዋት ነው የሞቱት። ስለ ሞቱት ሴትዮ የዛር መንፈስ ሲባል እዛ ቤት ይበላል፣ ይጠጣል፣ ይካደማል ሳይሆን ዝም ብሎ በቃ ሰው አይጠፋም። እኚህኛው ሴትዮ ቢያቁም እንኳን፣ ይሄ ነገር ቢገባቸውም ቢያቁም ያንን ስለሚደግፉት አይቃወሟቸውም፣ ይደግፉታል ማለት ግን ይህን ነገር process ኡን ያሟሉለታል ማለት አይደለም። ወይም ደግሞ እንደ ማጓራት፣ እንደ ዛር፣ እንደ ማንዘርዘር ነገር አያደርጋቸውም። ግን የጎረቤት ሰዎች ምን ፈልገው እንደሚመጡ ይታወቃል። በይ እንግዲህ የማማ የትዬ እንትና የትዬ እንትና እንትናቸው ከራማቸው አይለየን ምናምን በረከታቸው እንደሚባለው ማለት ነው። አይለየን እንግዲህ ገለታ ይድረሰን ምናምን ገለታ ይግባው እያሉ መጥተው ቡና ጠጥተው ምን ብለው ይሄዳሉ። ይሄ ልጅ ደግሞ የቤቱ የመጨረሻ ልጅ ነው። አሁን የምላችሁ ባለ ታሪካችን የቤቱ የመጨረሻ ልጅ ነው። የእህቶቹ ማለት ነው፣ የአምስቱ እህቶቹ የመጨረሻ ልጅ ነው። ስድስተኛ ነው ማለት ነው። እና እህቶቹም ሴቶች ናቸው። ያው ዞሮ ዞሮ የጎረቤት ሴቶች ይመጣሉ። እዛ ግቢ ውስጥ አባቱ አልኖረም። እሱ ሕፃን እያለ ነው አባቱ የሞተው። ስለዚህ እዛ ግቢ ውስጥ ወንድ የለም። በሰፈሩ ላይ ወንዶች አሉ፣ እኩዮቹ አሉ። እነሱም በየቤታቸው ነው ያሉት። ትልልቅ ወንዶች ደግሞ የሉም። የሆነ ጊዜ ላይ አፈሳ ተብሎ በጣም ብዙ ጎረምሶች ተወስደዋል። ከሰፈሩ ላይ ሄደው ቢያንስ ወደ 9 10 የሆኑ ወጣቶች ተወስደው በጦርነትም በስደትም ከሰፈር ወጥተው ሰፈሩ ላይም ደግሞ ሴቶች ናቸው ያሉት። እና ይሄ ልጅ በእንደዚህ አይነት ህይወት ውስጥ አድጎ እንዴት ነው ወንድ ለመሆን ጥረት የሚያደርገው የሚችለው? ሌላው ትምህርት ቤትም ደግሞ ሲሄድ ሲቀመጥ በዛው ልክ ይሄ ልጅ በዙሪያ ያሉት ሰዎች አብዛኞቹ ሴቶች ናቸው፣ በሱ ዙሪያ ያሉት ሴቶች። እና ምርጫው አይደለም፣ በነገራችን ላይ መምህሮች ናቸው የሚያስቀምጡት። ምርጫው አይደለም፣ አጋጣሚ የሚቀመጠው ደግሞ እኔ አጋጣሚ አይደለሁም፣ ግን ልጁ አጋጣሚ ተቀመጥኩ የሚለው ከሴቶች መካከል ነው። እና ያጫውታቸዋል። ወንድ ስለሆነ ይስቃል፣ ይተርባል፣ ምናምን ይኮምካል። ግን ጨዋታ በቃ ወሬ ምናምን ስለሚወድ ነው። እና እንዲህ ሆኖ ነው ያደገው። እንዲህ ሆኖ ነው ያደገው። በጣም ነው የሚያሳዝነው። እውነት ነው፣ ያሳዝናል። መቅደስ ያሳዝናል ብላለች መቅደስ ተፈራ። በእኔም እንደዛ ነው ያልኩት። በጣም የሚያሳዝን የሆነ አስተዳደግ ያደገው። የሚበላው አላጣም፣ የሚለብሰው አላጣም፣ ምንም አልጎደለበትም። ትምህርት ቤትም ይሄዳል። ግን በራሱ ይሄ ተጽዕኖ አለው። አንድ ሁለተኛ ተጽዕኖ ደግሞ የቤተሰቡ የዛር መንፈስ ነው። የእናቱ የዛር መንፈስ ነው። የአባቱ የዛር መንፈስ ነው። እንዲያውም አባትዮ የሞቱት በራሱ በዛ ሴት በፊት በነበሩት ሴትዮ የዛር መንፈስ ምክንያት ነው። ምክንያቱም ምን ይሉት ነበር ሴትዮዋ? አንተ ደህና ሰው አልነበርክ እንዴ? እንዴት ትቃወመኛለህ? ለምን ትቃወመኛለህ? ሲሉት ታዲያ ያለፈበትን ይሄ በሰለጠነ ዘመን ዝም ብለሽ እዚህ ስኒ አጠገብ ቁጭ ብለሽ ታጓሪያለሽ እንዲህ አላቸው። ከዛ በል እንግዲያውስ ቅመሰው አሉትና ወንድ የሌለ መሰለህ? አንተ ብቻ መሰለህ እንዲህ ወንድ ያለኸው? ወንድ ሆኖ እኮ ቡና የሚያፈላልኝ፣ ወንድ ሆኖ የሚካድምልኝ፣ የሚንበረከክልኝ ሞልቷል። እንደ ተናናቀንማ አልኖራትም ብለው ተናገሩ። በሳምንቱ አረፉ አባትየው። ስለዚህ ሴትየዋ የእኚህን ሴትዮ መንፈስ እሽሩሩ ማለት የጀመሩት ባላቸው ካረፉ በኋላ ነው። አልፈልግም እንዳይሉ መጀመሪያም ተቀብለውታል። ስለዚህ አልፈልግም ብለው ከወጡ ልጆቻቸውን እንደሚጨርስባቸው ስለገባቸው ነው የሚያደርጉት። እና ይሄ ልጅ አንዳንድ ቀን ቡና ያፈላል እና ቡና ሲያፈላ ቤተሰብ እናትየዋ ልጅ ስለሆነ እንትን አትለውም። ልክ አርቲስት ወይዘሮ አልማዝ ታውቋቸዋላችሁ አይደለም? እናት ሆነው የሚሰሩት ያረፉት እናት የዛሬ ስንት ዓመት አርፈዋል። አልማዝ ኃይሌ ነው፣ አልማዝ ኃይሉ የምትባል፣ ይቅርታ፣ ወፍራም ሴትዮ ጎርነን ያለ ድምፅ ያላቸው እሳቸው ነፍሳቸውን ይማርና ምን ብለው ነበር? ሳድግ እኔ ሕፃን ሆኜ አሉ፣ interview ኣቸውን ሰምቼ ነው። እና አባቴ ቤት ውስጥ ወንድ ስላልነበረ ወንድ እንዲወለድለት ይመኝ ስለነበረ እኔን እንደ ወንድ እያለበሰኝ አንተ ናስቲ ወደዚህ ናስቲ እያለ እኔ ሴት ነኝ አሉ እንደ ወንድ እየጠራኝ ያሳደገኝ እና ኃይለኛ ሆኜ ነው ያደግኩት፣ ተጽዕኖ ይፈጥራል ብሎ ተናግረው ነበረ። Interview ን ሰምታችሁ ከሆነ ማለት ነው። በጉራጌኛ ምሽቶላ በጣም ይገርማል። ምሽቶላ ነው የሚባለው። ምሽቶላ ማለት እንግዲህ ወሬኛ ወይም ሽልጥልጥ አለቅላቂ ወይም ሴታ ሴት ወንድ እንደማለት ነው። ተቀብለናል። አመሰግናለሁ ስለታዘዛችሁኝ፣ እግዚአብሔር ይስጥልኝ። እና ሴቶች ያሉበት ቤት ውስጥ ያደጉ ልጆች እድሜያቸው 12 ዓመት እስከ 11 ዓመት እስኪሞላቸው ድረስ ከዛም በላይ ቢሆኑ መጫወቻ መሳቅ ምናምን ቀልድ እንጂ ጾታው ላይ ብዙም ያን ያክል እንትን አይልም። እና እናትየዋ ምን ታደርገዋለች? ሴቶቹ ስለሚስቁ ስለሚጫወቱ ያንን ሳቅ ጨዋታ ላለመቀዝቀዝና ጎረቤቶችን ላለማሳዘን ብለው ዝም ይላሉ። እና ቀሚስ የእህቶቹን ቀሚስ ለብሶ በተለይ ትንሿን የእሱን ታላቅ ማለት ነው፣ የሴቶቹን የትንሿን የእሱን ታላቅ የመጨረሻዋ ሴት ማለት ነው። የእሷን ቀሚስ ለብሶ ቡና ያፈላል፣ ሻሽ አድርጎ ማስክ አድርጎ እህቶቹ ሲመጡ እማዬ ቤቢስ የት ሄደ ይላሉ። መጣው ብሎ ወጣ ኳስ ሲጫወቱ። እንዴ አጥና አላልኩትም እንዴ እንዴት ትልኪዋለሽ? አይ የቤት ስራውን ሰርቷል እሱ እኮ ቁጭ ብሎ ቡና እያፈላ ነው። እና ማን እንዴ የቤት ሰራተኛ መጣሽ እንዴ ይላሉ። እና በዚህ በዚህ ቀልድ እየተቀላለዱ እና ማስክ ጉንፋን ይዟት ነው ማስክ አድርጋ ነው ለመጀመሪያ ጊዜ ሲሸውዳቸው ማለት ነው። እና ምንም ሳታቅ ለአንድ ሰዓት ለ30 ደቂቃ ያክል እህቱ ተቀምጣ፣ ታላቅ እህት ማለት ነው፣ ተቀምጣ ቡና ቀርቦላት ቡና አስተናግዷት መጨረሻ ላይ ነው ዞር ብሎ ሲሄድ ከኋላ ስታየው እማዬ ይሄ ሰውነት ግን የሴት ሰውነት አይደለም እናንተ ግልጥ ስታደርገው ወንድሟ ነው። እና ትቆጣዋለች፣ እናቷንም ትቆጣለች፣ ልጁንም ትቆጣዋለች። ለምንድን ነው የምትፈቅጂለት እንደዚህ ጥሩ አይደለም እኮ ተጽዕኖ ይፈጥርበታል ትላለች ትልቋ እህት። ግን ያን የምትለው እንደው ስለተሸወደች ምናምን ነው እንጂ አትዘልቅበትም ቁጣውን። አውቃም እውቀት ኖሯትም አይደለም። ማሳቁን ነው የሚያዩት፣ ማሳቁን ነው የሚያዩት። ግን ማን አለ በውስጥ በኩል? አጅሬው እንዳላችሁ አጅሬው የሚል ጽሑፍ እየጻፈች ነው። በትረ ማርያም አጅሬው እያለች ነው። ትክክል ነው። እና እንዲሆነው አድጎ ይሄ ልጅ በዚህ ቤተሰብ ውስጥ የተቀበለውን ደስታና ፍቅር እንደ መጥፎ አያየው። ተሳቀልኝ ብሎ ትምህርት ቤት ሄዶ ደግሞ ለወንዶች ሲያወራላቸው ወንዶች አንዳንዶቹ ይቀበሉታል፣ አንዳንዶቹ ደግሞ ወሬኛ ይሉታል። ለምን በብዛት የሚያወሩትም የሚሰማውም የሚያወራቸውም ሴቶችን ነው። እና ስለማይቀበሉት ወንዶች ሴቶች ጋር ብቻ ነበር የሚያዘወትረው ማለት ነው። ትምህርት ቤትም ደግሞ ወንዶች ኩም እንደሚያደርጉትና እንደማይቀበሉት ሲያውቅ ወደ ሴቶቹ ሲሄድ ደግሞ የባሰ ተጽዕኖ ፈጠረበት። ሰፈር ሲመጣ ቮሊቦል የሚጫወተው ሱዚ፣ ጠጠር እንትን ይሄ ሴቶች የሚጫወቱትን ነገር ምናምን ከእነሱ ጋር የሚጫወተው። Even ጥፍር ቀለም ተቀብቶ ከዚህ በፊት እንደዚህ አይነት ገጠመኝ ነግሬያችሁ ነበረ። ጥፍር ቀለም ተቀብቶ ከእህቶቹ ጋር እንደ ቀልድ እኔ ልቀባችሁ እያለ እግራቸውን ከቀባ በኋላ የራሱን ጥፍር ቀለም የቀለበት ጣቱንና የማርያም ጣቱን ይቀባል። ይሄ የብዙ ወንዶች በጣም የመመሳሰል አይነ ጥላ ለመኖሩ ምልክቱ ነው። ደግሞ የሚገርማቸው አንድ የሚያደርጋቸው ጥፍር ሲያሳድጉ የዚችና የዚችንም ያሳድጋሉ ወይ የዚችን ብቻ። ጥፍር ቀለም ሲቀቡ ግን ሁለቱም የሚቀቡት። ከስንት አንድ ወንዶች ናቸው ይሄን ብቻ የሚቀቡት እንጂ አብዛኞቹ እኔ ገጠመኝ ላይ ሰማኋቸውና ያገኘኋቸው ይችን የሚቀቡት። ያ ምንድነው? በውስጥ ያለችው ሴት ዛር አይነ ጥላ ይሄንን ሰው ስላገባችው ሌላ ሴት እንዲቀርብ አትፈልግም። ሁሉ ነገሩ በሙሉ ሴት እንዲሆን ነው። እና እያደገ ሲመጣ እንትኑ ይቀየራል። Habitual action ኑ ድግግሞሹ ሆርሞኑን በዛ ልክ በሚያስበው ልክ ያመነጫል ማለት ነው። እኔ ሴት እየመሰልኩ ነው የሚለው ሀሳብ ባይናገረውም ባያስበውም ግን በውስጥ በኩል ግን ያ ነገር ተጥዶ ፍም ሆኗል። እና ዋናው ይሄ ነው። በቃ እዚህ ጋር ያለውን ያዙልኝ። እሺ ህይወት አመሰግናለሁ። እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ። ህይወት ከህይወት በፊትም ደግሞ ሳላየው ያለፈብኝ አንድ ሰው አለ። አስታውሱኝ እስቲ ድጋሚ ማን ነው? ይቅርታ በጣም ገና እንደገባሁኝ አንድ ሰው ስጦታ ሰጥቷል። በጣም ይቅርታ ይደረግልኝ። እሺ አመሰግናለሁ። በወጣ የተካ ብያለሁ እና በዚህ አይነት ሁኔታ አድጎ ትልቅ ሰው ሆነ። አሁን ወደ መስሪያ ቤት ደግሞ ልንመጣ ነው። ሰፈርም ትምህርት ቤትም እንደዚህ ሆነው አደገ። እንዴት አደገ የሚለውን ነገር በተወሰነ መልኩ ልናገርና መስሪያ ቤት ወስጄ ላስቀምጣችሁ። የዚህ ልጅ መስሪያ ቤት አንደኛ ሰፈር ውስጥ ያደገው ሐምሌ የሐምሌ ደመና ኔትወርኩን እየጋረደው ነው እንግዲህ ይቅርታ። እና ሰፈር ውስጥ ያሉ ጎረምሶች የሰፈር ሴቶችን ማናገር ሲፈልጉ እሱን ነው የሚጠሩት። ለምን? የሚያውቃቸው እሱ ስለሆነ ደብዳቤ አድራሽም ነው እሱ። ሄዶ አንድም ቀን ነክቷቸው አያውቅም። ማናግሮ ስለ ፍቅር ማናግሯቸው አያውቅም። ግን ደግሞ ለሴቶች ሄዶ ወረቀት ደብዳቤ እየሰጠ ይፈልግሻል አናግሪው እያለ የሚላላክ እሱ ነው። ሴቶቹ ጋር ሲሄድ ይሰደባል። ሄድ ምን አገባ ዘወር ከዚህ ሁለተኛ እንዳመጣ ይሉታል። 18 ዓመት 20 ዓመት እየሞላው ሲመጣ ወንዶቹ ጋር ሲሄድ ደግሞ እየመጡት ናስቲ አተ ቀሚሶ ምናምን እያሉ እየጠሩት ይንቁታል፣ ይሰድቡታል። ይሄን ካስጣት ለእንትና እምቢ ካለ ምናምን ካሉት በቃ ይፈራል። ፍርሃት አለበት። እንደ ወንድ አይደለም። አልጫ ነው ያልኳችሁ ለዚህ ነውና ካስተዳደጉ ነው አልጫ እንዲባል ያደረገው። ይሄ ደግሞ ሰፈር ውስጥ ያደገበት መንገድ ነው ማለት ነው። እና ብዙ ሴቶችን ለጎረምሶች አሳልፎ ሰጥቶ ደብዳቤ አድራሽ ሆኖ ድንግልናቸውን እንዲያጡ ምክንያት ሆኗል። የአንዳንድ እህቶቻችንን ማለት ነው። የዛ ሰፈር ሴቶችን even ዲቃላ ያሳደግኩት ወይም ደግሞ ይሄ ዲቃላ እኮ የዚህ ወሬኛ ውጤት ነው፣ እሱ ወሬ ባያመላልስ ኖሮ የት ያገኙ ነበር እያለች ሁሉ የምታወራ ሴትም አለች። ከዛ ትምህርት ደግሞ ጨርሶ በዩኒቨርሲቲ ደረጃ ደግሞ ዩኒቨርሲቲም ተምሯል። በነገራችን ላይ በዩኒቨርሲቲ ደረጃ ደግሞ night club ጭፈራ በሚሄዱበት ሰዓት ከሴቶች ጋር ነው የሚሄደው እና ወንዶች በጣም ይናደዱበታል። ሴቶቹ ምክንያቱም በአደናነሱ በጣም ደስተኞች ስለሆኑ ፈታ ስለሚያደርጋቸው ይዘውት ነው የሚሄዱት። ወንድ አብሮን አለ ለማለት ሳይሆን እንደሆነ እንደ መላላክም ነው ይመስለኛል። ሄድና እንደዚህ እንደዚህ ለማለትም ይመቻል። ሴቶችም አንዳንዴ ብልጥ ናቸውና ጭፈራ ቤትም ለምዷል፣ መጠጥም ጫትም ለምዷል። ደግሞ በዚህ ሁኔታ ውስጥ ሆኖ ደግሞ የሆዱ ሱስ አለ። በነገራችን ላይ ሱሱም አለ አብሮ ከሚቅሙ ሴቶች ጋር አብሮ ይቅማል፣ ከሚጠጡ ወንዶች ጋር አብሮ ይጠጣል። እንዴ አሁንም ኔትወርክ ችግር አለ። እሺ ሌላው ደግሞ ምንድነው? በደንብ አድርጎ ሴቶችን ባህሪያቸውን ያውቃል በደንብ አድርጎ። ስለዚህ ስለሚያውቃቸው ነው አብሯቸው የሚሆነው። ወንዶችን ደግሞ በዛ ልክ አያውቃቸውም። በተቃራኒ ምንም ወንድ ግን ስለ ወንዶች ስለሚወራ ከሴቶች አንደበት ነው የሚሰማው። እሱ ስለ ወንድ ከራሱ እንኳን መረዳት ያቃተው ሰው ሆኖ ስለ ወንድ የሚሰማውን ነገር በሙሉ ይሰበስባል። ሴቶቹ ስለ ወንድ የሚያወሩትን ነው ግን የሚያውቀው። እሱ ራሱ ስለ ራሱ ማወቅ የጀመረው ሴቶቹ ሲናገሩ ሰምቶ ነው ማለት ነው። መስሪያ ቤት ግን ተቀጣሪ ሆኖ ሲገባ በጣም ከባድ challenge ነው የገጠመው። አንደኛ በሙያው ጎበዝ ነው፣ ብቁ ነው፣ ይሰራል። ሁለተኛ ነገር ደግሞ ስራ ቦታው ላይ ያሉት አብዛኞቹ የእሱ ስራ የሚሰራቸው ስራዎች ምንም እንኳን ሲማር የመረጠው ስራ ሴቶችም ወንዶች የሚመርጡትም ስራ ቢሆን በስራ ብዙ ጊዜ በ graduation ሴቶች የሚመርጡት ወንዶች የሚመርጡት ብዙም አይባልም እና ስራው ላይ ሆኖ የሚያረካ ስራ ሰርቶ ጥሩ ውጤታማ ሆኖ የሚታይ ልጅ ነው። በስራው ግን ወሬ ስራውን እንዲናቅ አደረገበት። ሰርቶ እንዳልሰራ ድርጅቱን ለቁም ነገር ያበቃ መሆኑ እንኳን እንዳይታወቅ እስኪጋረድበት ድረስ እሱ ራሱ እኔ ነኝ ለዚህ ያበቃሁት ብሎ እንደማሰብ ብዙ ሰዎች ድርጅቱን ለዚህ ያበቃሁት እኔ ነኝ ብሎ ሲሉ አሁን እናንተ ናችሁ ብሎ ለነሱ የሚያጨበጭብ ሆኖ ተገኘ።
ይሄ የመጣው ደግሞ ወንዶቹ በጣም serious ስለሚሆኑበት፣ እንደ ወረኛም ስላሰቡት፣ ሴቶቹ ጋር ቱስቱስ ስለሚል የሚያደርጋቸው ነገሮች በሙሉ አልተመቹትም ለወንዶቹ ማለት ነው። እና ስሙን አጠፉት። በእርግጥ የሚጠፋ ስም ኖሮት ሳይሆን የሚደረገው ነገር ገለጡበት ማለት ነው። ሲመጣ እሱ ይስቃሉ። ሞራሉን እየነኩት መጡ። እና እሱ ደግሞ በስራውም ጥሩ ስለነበረ የሚስቁበት ወንዶች ከስራ ሲባረሩ በአንዳንድ ስራዎቻቸው እሱ አቃጥሮ ሄዶ ተናግሮ እንዳባረራቸው አድርገው ነው የሚያስቡት። በእርግጥም ነገሩ ሲጣራ ደግሞ እውነት ነው። ልክ እንደ ሴት ስራ አስኪያጁ ጋር ገብቶ ይናገራል፣ ያለቀልቃል። እነሱ ያጠቡትን እሱ አለቅልቆ ያሰጣል እንደሚባለው ማለት ነው። እንዲህ ያደርጋሉ፣ እንዲህ ያደርጋሉ ብሎ በደንብ አድርጎ ይናገራል። ይሄን የሚሰማው ደግሞ ከማን ነው? እዛ ድርጅት ውስጥ የሚሰሩ ወንዶችና ካሳሁን ደስታ በጣም አመሰግናለሁ። በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ይሄንን ወሬ ደግሞ የሚሰማው ከማን ነው? ድርጅት ውስጥ የሚሰሩ ወንዶች ከሴቶች ጋራ relation አላቸው። ሴቶቹ ከወንዶች ጋራ ይገናኛሉ። በምን? ያው በአንዳንድ ጉዳይ ታውቃላችሁ፣ ይገባቸዋል መቼም። ቀን ስራ ቦታ ናቸው፣ ማታ ማታ ጭፈራ ቤት ይሄዳሉ። ሴቶቹ ደግሞ እርስ በርስ ሲያወሩ ማን ይሰማል? ወንዱ ይሰማል። ይሄን ወስዶ ለማን ያቀብላል? ለአለቃ። ይሄንን ያደርጋል ብለው እነሱ አያስቡም ሴቶቹ። የሚገርማችሁ ይሄንን ግን ሊናገር የሚችል ማን እንደሆነ ግራ ገብቷቸው ከስንት ጊዜ በኋላ ነው የታወቀው። እና ስራ አስኪያጁ ስለ ድርጅቱ በቂ የሆነ መረጃ አለው። ስለ ድርጅቱ ሰራተኞችም በቂ የሆነ መረጃ አለው። አጠቃላይ ምንም የሚያመልጠው ወሬ የለም። እና አንድ ቀን ዞር በል ከዚህ ብሎ አባሮት አያውቅም። ለምን ጠቀመው? የሆነ የተደበቀ ነገር የለም። እሱ ከጭራሽ ቤታቸው ድረስ ሁሉ ሄደው ሴቶቹ ያዩትን፣ አንዳንድ ወንዶች ቤት ሄደው ያዩትን ሴቶቹ እርስ በርስ ሲያወሩ record አድርጎ፣ record የሚደረግ ማለት ነው። Record አድርጎ ሴቶቹ የሚያወሩትን ነገር እስከ መስማት ድረስ ደረሰ ወንዱ ማለት ነው። ለምን? ቢሮ አብሮ ስለማይቀመጡ። እና ሴቶቹ የሚያወሩትን ነገር በሙሉ ለመስማት በጣም በጣም ይጓጓል። ያም ነው አስተዳደጉ ነው። ሴቶቹ የሚያደርጉትን ብቻ ነው ታዲያ፣ ወንዶች የሚያደርጉትን አይሰማም። ለምን? ብዙ information ያለው ሴቶቹ ጋር ነው ብሎ የሚያስበው። ይሄ ሴቶችን በጣም ከማወቅ የመጣ ነገር ነው። ወንዶቹ ጋር የማይሄድበትም record ም የማያደርገው ለመስማት የማይፈልገው ስለሚያባርሩትና ስለሚፈራቸው ፈሪ ነው በነገራችን ላይ። እና ወንዶቹ ቤት በተለይ ዋናው ስራ አስኪያጅ ከሱ በታች ያሉት አለቆች የትኛዋን ሴት ጋር እንደተኛ፣ ቤቱ ምን ዕቃ እንዳለ፣ ማን እንዴት ብሎ እንደሚኖር እያንዳንዱ ነገር ያውቃል ማለት ነው። እና ኔትወርክ በሉት በቃ ይሄ ልጅ በጣም ከባድ ልጅ ነው አይደል? እንዲህ አይነት ወንድ ልጅ ልንረዳው የምንችለው ይሄን ትምህርት የምታውቁ ሰዎች ከሆናችሁ ብቻ ነው። በደንብ ብላችሁ ካያችሁት አብረው የሚሰሩ ሴቶች ምናምን እዚያ ያሉ ሴቶች አንዳንዶቹ ትምህርት የሚያዳምጡ ሴቶች ናቸው ነገሩ ላይ ወደ መድረስ የመጡት መጀመሪያ። እና አረማመዱ፣ አነጋገሩ፣ ከወንዶች ጋር ብዙ አለመታየቱ፣ ከሴቶች ጋር ብዙ መታየቱ በአጠቃላይ ለአንዲት ሴት ተገልጦላት ለእህቶቿ ለጓደኞቿ ነገረቻቸው፣ እዛ ላሉት ስራ ባልደረቦቿ። ግን ይሄ ልጅ አይታችሁታል? ያው በበፊት ስሙ ልምጣላችሁና ቤቢ ነው እንግዲህ በልጅነቱ የነበረው። ቤቢን ግን አይታችሁታል? ልብ ብላችሁ እዩት። ከኛ ጋር ብቻ እኮ ነው ያለው ይሄ ልጅ እና ወንዶች ጋር አብሮ እንትን አይልም። ሲሄድ ራሱ ያንቋሽሹታል። እና ይሄ ልጅ ልንረዳው ይገባል። Please በእናታችሁ እናርቀው፣ ግድ የላችሁም። ይሄ ልጅ እናርቀውና ራሱን ያገኝ ትላለች። እንዴት እንደዚህ ያልሻሏት? ትምህርቴን ሰጠቻቸው። የአንዳንድ እንዲህ አይነት ባህሪ ያላቸው ወንዶች ትምህርቴን ሰጠቻቸውና አይነ ጥላ መንፈስ ምናምን የሚለውን ሰምተው አንዳንዶቹ ኧረ በእናትሽ ከዚህ ጋር የተነካካ ልጅ አይመስልም፣ በእናትሽ እንዲህ አይነት ትምህርት ደግሞ ሁለተኛ አትስጭን አሏት። ትምህርቱን ሰምተውታል። ቢያንስ አንድ ስድስት ሰባት ሴቶች ሰምተውታል። ተቀባብለውት እስከ ፎቁ እንግዲህ መስሪያ ቤቱ እስከ ላይ እስከ ሰባት ፎቅ ድረስ አንድ መስሪያ ቤት ነው እና ሁሉም ሴቶች ትምህርቱን እየተቀባበሉት እየተቀባበሉት ይህን ትምህርት ሰምታችሁ እዚህ መስሪያ ቤት ውስጥ ይህን ትምህርት የሚመስል ልጅ ማን ነው እየተባሉ ሲሉ ሁሉም የጠቆሙት ልጁ ላይ ነው። Action ኑ ይታያል። አረማመዱ ራሱ ተቀይሮበታል። እና አለባበሱ ነው ያልተቀየረው። አለባበሱ ማለት እንደ ወንድ መሆን ስለሚፈልግ ሳይሆን እንዳይሰደብ አለባበሱ እንደ ወንድ ነው።
እሱ ግን ፈልጎት አይደለም እንጂ እንደ ሴት ቢለብስ ደስ ይለዋል። Normal ነው የሚለብሰው ማለት ነው ዞሮ ዞሮ። እና እቺ ልጅ ከተናገረች ጊዜ ጀምሮ ሁሉም የሚያወሩት ስለ ገጠመኙና ስለ ልጁ ነው። ኧረ እውነት ነው ይሄ ልጅ፣ ኧረ እናንተ ሰዎች እውነት ነው ይሄ ልጅ የገባ ሰሞን እኮ ስንስቅበት ነው እንጂ ጥፍሩንም ቆርጧል። ጥፍሩም አድጎ ነበረ፣ ይቀባም ነበረ። ስንስቅበት ነው ያጠፋው። ታስታውሻለሽ? የዛሬ ስንት ዓመት እንዲህ እንዲህ አድርጎ፣ እውነትሽን ነው፣ ኧረ ይሄ ነገር እውነት ነው፣ ይሄ ነገር እውነት ነው እያሉ በጣም በጣም በቃ አንድ ሆኑ። ከዛ ትምህርቱ እየሳባቸው እየሳባቸው መጡና ሴቶቹ የኪዳነ ምሕረት ማህበር መሰረቱ ማለት ነው። እና ተጋበዝኩ እና መምህር ይሄ ማህበር የተመሰረተው በምን ይመስልሃል አሉኝ። እንዴ እንግዲህ እናንተ ንገሩኝ፣ እኔ በምን አውቃለሁ? በኪዳነ ምሕረት ፈቃድ ነው የሚሆነው፣ ግን አጋጣሚውን እናንተ ንገሩኝ አልኳቸው። በሆነች ልጅ ምክንያት ነው፣ እቺ ናት ልጅቷ ብለው ሲያሳዩኝ ልጁ ነው። እንዴ ይሄ እኮ ወንድ ነው ስላቸው ጊዜ ኧረ ሴት ነች መምህር፣ እኛ የሚታየን ሴት ነው፣ እንዴ ምን ሆነ ነው? እስቲ ያንን በጸበል ታጠብ ይሉኛል። ይቀልዳሉ ተማሪዎቼ፣ ብዙ ናቸው፣ ወደ 16 ደርሰዋል እንዲያውም አሁን። እና ሳቁብኝ። መምህር አውቀን ነው፣ ለእኛም የሚታየን ወንድ ነው፣ ግን ልጁ ሴት ነው ማለት ፍናፍንት ነው ስላቸው፣ ፍናፍንት ማለት ወንድ ሆኖ የሴት ብልት ያለው። ብዙ ጊዜ የሴት ፍናፍንት እንጂ የወንድ ፍናፍንት አይበዛም። ይሄ ማለት ምን ማለት ነው? ሴቶች ሆነው የወንድ ብልት ዝም ብሎ አጋንንቱ ይሄንን ነገር ያደረገባቸው በነገራችን ላይ ተፈጥሮ አይደለም። በተፈጥሮ እንደዚህ አይኮንም። አሁን ያመጣው ሳይንስ ነው። ይሄ እንደዚህ በሕክምና የሚድን ነው ምናምን ነው ምናምን ይላሉ፣ ግን አይደለም በፍጹም። ይኸው እንዲያውም አንድ ቪዲዮ ላሳያችሁ። አንዲት እህት ምንድን ነው ያለችኝ? ህጻናት በምን ላይ ነበር? ቴሌግራም ላይ ነው የተላከልኝ። ህጻናት በእንቅልፍ ልባቸው ስቅ የሚላቸው ወይ ሽንት የሚሸኑት ወይ ጥርሳቸው የሚያንቀጫቅጩት ሰይጣን አይደለም ብለው የሚሉ አሉና አንድ ወንድሜ ላከልኝ። ቆይ እስቲ ላውርደውና ቪዲዮን save ላድርገው።
አብዛኞቻችሁ ማታ ማታ ጥርስ ማፋጨትን ቡዳ ነው ወይም ደግሞ ከእምነት ጋር relate ታደርጉታላችሁ። በሕክምናው bruxism እንለዋለን። ይህ ደግሞ የሚመጣው ብዙ ሰዎች ህጻናትን ጭምር by the way stress ሲኖራቸው ወይም ደግሞ ሲጨነቁ በተለያየ activity ያቸው ሊሆን ይችላል ማታ ማታ ጥርሳቸው ማፋጨት ወይም ደግሞ ነክሶ መያዝ፣ እንደዚህ አይነት ያለባቸው ሰዎች የሚያሳዩት ምልክት እዚህ አካባቢ ወይም ድዳቸው ላይ ህመም መሰማት፣ የጥርስ መሸራረፍ፣ መሰበር እንዲሁም ደግሞ የጥርስ መቦርቦር ይገጥማቸዋል። ይህንን ለመከላከል እኔ የምመክራችሁ ጥርስ ክሊኒክ በመሄድ check ማስደረግ፣ ምናልባት የ jaw ችግር ከዛ ጋር related የሆነ ነገር ካለ treat ይደረጋል። እንዲሁም ደግሞ ማታ ማታ የሚሰጥ night guard ይኖራል። የተቦረቦረ የተሸረፈ ጥርስ ካለ ደግሞ ይስተካከላል። ይህንን በማድረግ መከላከል ይቻላል። Thank you.
ሰማችኋት እንግዲህ የተናገረችው ጥርስ ማንቀጫቀጭ ከሌላ ከመንፈስ ጋር ከምናምን ጋር የምታገናኙ ሰዎች አላችሁ፣ ይሄን አልደግፍም ያለችው ወገኛ፣ እውነትም ወገኛ የፍታ ምስጢረ ሥላሴ ወገኛ ብላታለች። ጳውሎስ ኞኞ የሚባል ኢትዮጵያዊ ጋዜጠኛ፣ ታወቀ ጋዜጠኛ ነው። የዛሬ 40 ዓመት 30 ዓመት የነበረ ጋዜጠኛ ነውና ምን አላሉ? የሳር የስፖንጅ ፍራሽ ካንሰር ያመጣል አሉ ብለው ሲሉት ይሄ የሳር ፍራሽ ነጋዴ ወሬ ነው አላቸው ይባላል። አይደለ? እንደዛ ነው የሚሆነው። የስፖንጅ ፍራሽ ካንሰር ያመጣል ብናኝ አለው እየተባለ እየተወራ ነው ሲሉት ይሄ የሳር ፍራሽ ነጋዴ ወሬ ነው። አንደኛውን የሚያጣጥለው አንደኛው ከፍ ሊያደርግ ነው። እንደዚህ ነው። እና እቺ ልጅ የጥርስ ሐኪም ስለሆነች ሰውን ወደ ሆስፒታል ለመውሰድ ጭራሽ ስለ መንፈስ ምንም አይነት መረጃ የሌላት ሰው ናት። በሕክምና ሚድን ነገር ነው አለች። አሁንም ሰይጣን ትልቁ ጥበቡ ይሄ ነው። ወደ ሕክምና ሲሄዱ ብዙ ሰዎች በመንፈስ ታመውም ሆነ በመንፈስ ተቸግረውም ከሆነ ስጋቸው የሆነ ችግር ሲገጥመው ወደ ሕክምና ሲመጡ በዛ እንዲድኑ ይፈልጋል። ለምን ስትሉ ወደ ጸበል እንዳይሄዱ። በሕክምናም እኮ ካልዳኑ አይ በቃ ወደ ጸበል እንሂድ ነው የሚሉት። ወደ ጸበል እንሂድ ካሉ ደግሞ ይገባቸዋል አይደል? ወደ ጸበል እንሂድ ካሉ ደግሞ የመያዝ እድሉ ጠባብ ሰፊ ነው ብቻ ሳይሆን ሰይጣንነቱ ወይም ክፋቱ ሊጋለጥበት ነው ማለት ነው። እና ይሄንን ነገር ወደዚህ ያመጣሁት ለምንድን ነው? ብዙ ጊዜ አንዳንድ ወሬዎች በሚወሩበት ሰዓት ይሄ ወሬ የተወራው ይሄ ነገር ከበሩ ከምንድን ነው የመጣው ብለን ማሰብ አለብን። ይሄ ነገር የሚያወሩት ማን ናቸው? ማን ናቸው? ይሄን ነገር ስናወራ የሚቃወሙት፣ ትምህርቱን የሚቃወሙት ማን ናቸው? ስራቸው እንዲነካባቸው የማይፈልጉ ናቸው። እኛ ደብተራን ስንቃወም፣ ጥንቆላን ወይም መናፍስትን ስንቃወም፣ የመናፍስትን ስራ ደግሞ በመቃወማችን የአብዬ ንከክ ወደ ምዬ ልክክ የሚያደርገው ከሆነ እነሱ ጋር ያለው ነገር እንዳይነካ ነው ማለት ነው። ስለዚህ ይሄ ልጅ በእነዚህ ሴቶች ችግሩ ታውቋል፣ ግን ና ብለው ጠርተውት ጋብዘውት ማህበሩ ላይ አንድም ወንድ የለም፣ እሱ ብቻ ነው ወንድ። እና የዛን ቀን ነገሩት። እንግዲህ ያው ወደ ትምህርቱ ልመጣላችሁ ነው። ይኸውልህ አንተ ጋር ያለው ችግር ይሄ ነው። ይሄን ትምህርት ቁጭ ብለህ መስማት አለብህ። በጣም ነው የምንወድህ። እዚህ ውስጥ አንድ ወንድ የለም፣ ሞባይልም record የሚያደርግህ የለም። ይሄን የምንነግርህ ስለምንወድህ ነው ብለው በአንተ ምክንያት ነው ይሄን ማህበር የመሰረትነው። በአንተ ምክንያት ነው ይሄን ማህበር የመሰረትነው። የኪዳነ ምሕረት ማህበር የተመሰረተው በአንተ ምክንያት ነው። እንዴት አላቸው። መጀመሪያ አንተ ምን እንደምትመስል እሷ ትምህርቱን አምጥታ ነገረችን። ትምህርቱን ስናዳምጠው ቁጭ ራስህን ነው በቃ አንተ ስምህ ተለያየ እንጂ አንተን ነው የሚገልጸው እዛ ላይ ብሎ ነገሩት። እሺ ትምህርቱን አዳምጠዋለሁ፣ አመሰግናለሁ ምናምን ብሎ በጣም ተሰምቶታል። የተሰማው ምንድን ነው? ሴቶቹ በሙሉ እሱ ማን እንደሆነ ሲነግሩትና እሱ ስለ ራሱ አንድም ቀን ይሄ ነገር አስቦት እንደማያውቅ፣ ሁለተኛ ነገር ደግሞ ወሬኛነቱን ነገሩት። እንዳትቀየመን፣ እንዳትታዘበን፣ እኛ ሴቶች እንኳን እንዳንተ አይደለንም። አንተ ከሴት በላይ በጣም ከባድ የሆነ የወሬ ችግር አለብህ እና ሊጨቃጨቅ ምናምን ሊከራከር ሲሞክር ይኸውልህ ተናደህ ብትወጣ ብትጮህም ብትል ምንም የምታመጣው ነገር የለም፣ ነገሩ ይብስብሃል። እዚሁ እኛ ሴቶች ብቻ ብናወራህ ነው የሚሻለው። ይሄ ተጽዕኖ የፈጠረብህ እንዴት እንደሆነ አንተ እወቀው፣ ይህን ትምህርት ግን አዳምጥ ብለው ሰጥተውት ከተለወጥክና ከተስተካከልክ የዚህ ማህበራችን ሙሴ ትሆናለህ አሉት። የማህበር ሙሴ ማለት እንደ ሙሴ ሆኖ የሚመራ ወንድ ማለት ነው። ጽዋውን የሚመራ ወንድ ማለት ነው። እና እኔም እዛ ቦታ ላይ የተገኘሁት እንዲህ ብለን ነግረነዋል እና እሺ ብሎ ከመጣ እመጣለሁ ብሎ ከመጣ እንጋብዝሃለን። እኛ ፊት የሚነግርህ ታሪክ ሊኖር ይችላል። እኛ ፊት ባይነግርህ እንኳን ለብቻው የሚነግርህ ይኖራል። እና ይሄ ልጅ እንድትረዳው ስለምንፈልግ ነው ቀድመን የነገርንህ ብለውኝ ነው የተገኘሁት። የትምህርቱ ርዕስ ትውልዱ ልቦና ጭንቅላት ልቦናውና ጭንቅላቱ ልቡና ጭንቅላቱ የተያዘው የሚሰማውን ካለማመዛዘን የተነሳ ነው የሚል ነው። እና ይሄ ልጅ እዛ ውስጥ ያሉትን እህቶች በሙሉ በወሬ አዋግቷቸዋል። እርስ በርስ አጠላልፏቸዋል። እንዲህ ያለችሽ፣ እንዲህ ያለችሽ፣ እንዲህ ያለችሽ ብሎ ይሄን ሁሉ ነግረውታል። ባለፈው ቤቢዬ እንደዚህ አላልከኝም፣ ባለፈው እሷ እንደዚህ ብላሻለች አላልከኝም፣ እንደዚህ አላልከኝም፣ እንደዚህ አላልከኝም አሉት። አዎ ያልከው ትክክል ነው ብዬሻለሁ፣ ብላኛለች፣ እኔም ብያታለሁ። ግን ከወንድ አይጠበቅም፣ ሴቱ ከሴትም አይጠበቅም አይደለም ከወንድ እና እንደዚህ አታድርግ። ይሄ ነገር የሆነው በዚህ ምክንያት ነው። በዚሁ ከጠፋ ከመስሪያ ቤትም ከወጣም የምትጎዳው አንተ ነህ። ግን እኛ ሚስጥርህን እንጠብቅልሃለን። ይሄ አጋንንት ነው። በቤታችሁ የሚመለክ ነገር ካለ እሱን check አድርግ ሲሉት ጊዜ ድንግጥ ብሎ ነው የሚያያቸው። አንተ አይደለህም፣ ይሄ ወደህ አይደለም። እርግጠኛ ነኝ ከተጠመቅ ይሄ ስሜት ይሄ ባህሪ ይጠፋል። ወንዶችም የሚስቁብህ በዚህ ምክንያት ነው ምናምን ብለው ነገሩት። ከዛ እኔ የተጠራሁ ቀን እኔ አስተምሪያቸው ብቻ ነው የተለያየ ነው። በወሩ ግን ወር እስኪሆን ድረስ ዳገት የሆነበትና ወሩ ደርሶ ማህበራቸው ላይ እስኪገኙ ድረስ በቃ ሩቅ ዓመት የሆነበት እሱ ነበረ። ለምን አንድ ወር ሙሉ ትምህርቱን ሲያዳምጥ ነው የቆየው። አንድ ወር ሙሉ ትምህርት ማዳመጥ ብቻ አይደለም፣ ማዳመጥ ከጀመረበት ጊዜ ጀምሮ አንደበቱ ተዘጋ፣ ወሬ የሚባል አቆመ፣ ተለጎመ ነው የሚባለው። ልጓም ሳይኖረው የተዘጋ አንደበት ሆነ ማለት ነው። ያ ማለት አያወራም ማለት አይደለም። ለወሬ ለፒስኮነት ወይም ደግሞ ለአለቅላቂነት የሚበቃ ፍሬ ነገር አልተገኘም ከሱ ላይ። በነገራችን ላይ እንደ ሰማዕትነት ነው የሚቆጠረው ይሄ ነገር፣ እንደ መስዋዕትነት ነው የሚቆጠረው፣ እንደ ትልቅ ፈተናና እንደ ትልቅ challenge ነው። በገዳም ያሉ አባቶቻችን፣ ደጋግሜ የምናገረው፣ ገዳም ያሉ አባቶቻችን ባህታውያን፣ መናንያን፣ መነኮሳት ማለት ነው። ሰይጣን መጥቶ ቢፈትናቸው፣ የስጋ ፍትወት ቢያሰቃያቸው፣ ልክ በገዳሙ ላይ ያለው ማር ይስሐቅ፣ አረጋዊ መንፈሳዊና ፊልክስዩስ የመጽሐፈ መነኮሳት ላይ ያለው ፈተና በሙሉ እዚህ አባቶች ላይ ቢመጣ በቦታቸው ስለሆነ በጸሎታቸው ያሸንፉታል። በልካቸው ባሉበት የጸሎት ሰዓት ርዝመት ልክ ይፋለሙታል። እኛም ደግሞ ከተማ ያለን ሰዎች እንደየፈተናችን፣ እንደየውሏችን፣ እንደየትምህርታችን የምናሸንፈው ነገር አለ። የዚህ ልጅ ትልቁ ፈተና ሆኖ የመጣበት ምንድነው? እቺ ናት አለብላቢት፣ ከውስጥ የሚገፋት አለ ምላስ። በቃ ዘጋ ዘጋ። ይሄ ልጅ ምንም ነገር መናገር አልፈለገም። አፈረ፣ አንገቱን ደፋ፣ አንገቱን ደፋ። በጣም በጣም ተሸማቀቀ። ስራ ቦታ መምጣት እስኪያቅተው ድረስ የመጨረሻዎቹ አንድ ሳምንት መስሪያ ቤት ማነው የኪዳነ ምሕረት ማህበር ሊደርስ ሲል አንድ ሳምንት አካባቢ ላይ ከስራ ቀረ እና የመልቀቂያ ደብዳቤ ጻፍ አመጣ። የመልቀቂያ ደብዳቤ ሲያመጣ ስራ አስኪያጁ በጣም ተናደደ። ምንድን ነው የሆንከው አለው። አይ ምንም አልሆንኩም። ችግር አለ? ገንዘብ ሰጥተውህ ነው? እኔ እነሱ ከሰጡ በላይ እሰጥሃለሁ። ምን አዲስ ነገር አለ በመስሪያ ቤቱ ሲለው ጊዜ ጋሼ እኔ ንስሐ ገብቻለሁ። ይሄን ትምህርት ይሄን ትምህርት ይሄን ትምህርት አዳምጬ ከዚህ በኋላ እንደዚህ ነገር ላለማውራትና ወንድ ለመሆን ጥረት እያደረኩ ነው አላቸው። ይሄ አንተ መቼም ቢሆን ለምን 30 ሱፍ አትደራርብም? አንተ ወንድ አትሆንም፣ አይደለም ወንድ ደህና ሴት እንኳን አትሆንም ብሎ ስራ አስኪያጁ ሰደበውና እውነትም የመልቀቂያ ወረቀት ጽፎ ሰጠው። በጣም ተናደደ። ግን የመስሪያ ቤት ሰራተኞቹ በዚህ ነገር በጣም ተበሳጭተው ሄዶ ስራ አስኪያጅ ገብተው በጣም አሪፍ ስራ ነው የሚሰራው፣ በስራው በጣም ውጤታማ ነው። እሱ የሚሰራው እኛ አንሰራም፣ እሱ የጀመረው ነው እኛ የምንጨርሰው እንጂ በፍጹም እንደሱ መስራት አንችልም እና ይቅርታ አድርጉለት አለ። አይ ራሱ እኮ ነው መልቀቂያ ያመጣው ሲባል ተባለ። ራሱ ራሱ ነው እባክሽ የወጣው ሴታ ሴት ምናምን ብሎ ሰውየው ተናገረ። እና አንዲት ልጅ ያቺ የመጀመሪያዋ ልጅ ማለት ነው። ይሄ ልጅ ግን አይታችሁታል ብላ ገጠመኝን ለሁሉም የሰጠችው ልጅ የመጀመሪያዋ ልጅ ስሟን ብናገር ደስ ይለኛል፣ አትናገር ስላለችኝ ነው። የክርስትና ስሟም አልተፈቀደልኝም። ያው ምናልባት ስላልተፈቀደ ሊሆን ይችላል፣ ማን ነው ያልተሳካልኝ ገጠመኝ ስለሆነ ሊሆን ይችላል። ግን እንደዚህ እንድንማማር ምክንያት ስለሆነችን ብናገር ደስ ይለኝ ነበረ። ግን ያው ስሜቷን ለመጠበቅ አልናገርም እና ቢሮ ድረስ ሄዳ ሙሉ በሙሉ እኔ አሁን የነገርኳችሁን ነገር ማለት ልጁ ህይወት ታሪኩን ከመናገር በፊት ያለውን ሳይሆን እዛው መስሪያ ቤት ውስጥ የተፈጠረውን ነገር ነገረችው እና የማንን ትምህርት አዳምጦ ነው ያላችሁት አላቸው። ከዛ እንደዚህ እንደዚህ ነው የዛ ጠንቋይ መምህር ግርማን ስም የመምህር ተስፋዬን ስም ተጠርቶ መጣ። እነዚህ ቲክቶክ ላይ መንፈስ መንፈስ የሚሉት okay፣ እነሱ ናቸው በድግምት አፉን የዘጉት። በቃ አፉን ለጎሙታ። ገና እኮ እዚህ እኮ ስንት አሁን እሱ ከምን አንጻር ነው የሚያነጻጽረው? የድርጅቱ information ተቋረጠበት። ከዛ አንጻር እኛን ረገመን። ከዛ የልጁ መለወጥ አይደለም የታየው፣ የልጁ አንደበት መዘጋት ለሱ information አለመምጣት ነው እንጂ ወንድ ለመሆን የሚያደርገው ጥረት፣ ወንድ ወንድ ለመሽተት የሚሄድበት ርቀት አልታየውም ለሰውየው ማለት ነው። በጣም ይገርማል። እና ሸኝቼዋለሁ፣ አሰናብቼዋለሁ፣ በቃ ዞር በል ከዚህ ምናምን ብሎ ልጅቷንም ሸኛት። እኛንም እንደሚጠላን ታወቀ በትምህርቱ። Okay የዚህ ትምህርት ደጋፊ ስላልሆነ ሰውየው ምንም ማድረግ አይቻልም። ነገ ችግር ሊፈጥርብን ስለሚችል ሁላችንም ላይ ስለ ገጠመኝ ስለምን ስለምን አናወራውም ይሄ ሰውዬ ተባለ። እሺ ምን እናድርግ ሲባል ምንም አናደርግም። ማህበራችን ላይ ይመጣል ልጁ ጥሩ ውሳኔ ነው የወሰነው። ይሄን መወሰኑን እራሱ አልነገራቸውም። ቢደውልለት ስልክ አያነሳም።
ግን አንዲት ልጅ ላይ የሆነች በጣም የወዳት ያፍቅራት አይታወቅም። ለእሷ ብዙ ጊዜ text ይመልስላታል እና ጸበል እየተጠመኩ ነው ተውኝ ነው ያለው። በጣም ጥሩ በርታ፣ አንደውልም ካሁን በኋላ ጎበዝ አለችው። የማህበር ዕለት መጣ። የማህበር ዕለት ነጠላ ለብሶ እንደ ወንድ ጺሙንም ራሱ እውነት ጺም ማሳደግ ጺም የለውም የሚገርማችሁ እና በቃ ይሄንንም ሪዝሙንም ይሄንንም እንትን አስወግዶ ተቀጠሮ ያለበት እንትን ይመስል በቃ ዜሮ የለም። አሁን ጺሙን አሳድጎ በአንድ ወር ውስጥ እጅብ ብሎ ምናምን ሲመጣ ሁሉም ደንግጠው ተነስተው ነው ሰላም ያሉትና ሰላም አላቸው። ቁጭ አሉ። የሚገርማችሁ ድምፁ ተቀየረ። ድምፁ normal እንደ ወንድ ነበር የሚያስቡት ድምፁን እና ሌላ ድምፅ ሆነ። ተለማምደህ ነው ያመጣኸው አሉት። አይ እኔ አላውቅም እንዴት እንደዚህ ነው ድምጼ፣ ምን ሆነ ድምጼ አላቸው። አረ ድምፅ ተቀይሯል አሉት። እህቴም ብላኛለች እና ዛሬ ታሪኬ ልነግራችሁ ነው የመጣሁት ሲል አይ ዝም ብለማ አትናገር፣ መምህር ተስፋዬ ይመጣል። መምህር ተስፋዬ ደነገጠ። ያ ማለት ስሜቱ ነው እንግዲህ እኔን የሚያይበት መንገድ ነው እና መምጣት አለበት አሉት። No no፣ ለእናንተ ልንገራችሁና በነፃነት እናንተ ስለምቀርባችሁ ግልጽ አድርጌ ልንገርና ለሱ ኦዲዮን አሰሙት አላቸው። ከዛ እሺ አሉ፣ ተስማሙ። ግን አንዷ ስልክ ደውላ እኔ ጋር text ማለት text አድርገችልኝና ታሪኩን እየተናገረ ነው ኦንላይን መስማት ትችላለህ ትፈልጋለህ ያለችኝ። አጉል ቦታ ላይ ነኝ ያለሁት እና አይመችም አልኳት። መምህር እንደምንም በላይ የሆነ ቦታ ሁንና ሙሉ record ማነው ኦንላይን ስማ፣ record ም አርጉኝ ብሏል፣ ችግር የለውም ግን መስማት ካለብህ ኦንላይን ስማ አለችኝ። እሺ አልኩኝ። 15 ደቂቃ ያክል ከሰማሁ በኋላ ወደ ስራ መግባት ስለነበረብኝ ስልኩን ዘጋሁት። ታሪኩን እያለቀሰ ነበር የሚናገረው። ቅድም መጀመሪያ የነገርኳችሁ በሰፈር ውስጥ አስተዳደጉ፣ አባቱ፣ ህይወቱ ምናምን እንደነበረ የነበረውን ነው የተረከው ማለት ነው። ለእናንተ ቀድሜ የነገርኳችሁን እና ይህንን ታሪክ ከተናገረ በኋላ የአባቱንም አሟሟት ያወቀው እናቱን ጠይቆ ነው። እናቴ አባቴ እንዴት ነው የሞተው ብሎ ጠይቆ እናቱ ናቸው የነገሩት። አባትህ የሞተው ተው እያልኩት ሲዳፈር ነው። ይሄንን ከራማ ተቃወመ። እኔ ቡና ማፈላው እዚህ ቤት ውስጥ ቡና ስለተለመደ ነው። ቡና እንዳይቋረጥ ተብያለሁ። በቀን ሶስቴ ቡና ይፈላል። ጠዋት የሚፈላውን ከእህቶች ጋርና ከቤተሰብ ጋር ጠጣለሁ። ከሰዓት የሚፈላውን ከሰፈር መንደርተኞች ጋር፣ ማታ የሚፈላውን ደግሞ ማታ እናንተ ከተኛችሁ በኋላ ብቻዬን እጠጣለሁ። ወይም ደግሞ አንዳንድ ጊዜ ትልቋ ልጄ የመጀመሪያ ልጄና ሁለተኛዋ ልጄ አብረውኝ ይጠጣሉ። ግን እኔ ሱሰኛ ሆኜ ሊያጣጡኝ ነው የሚመስላቸው እንጂ አይደለም ልጄ ብለው እናትየው ነገሩት። ለምን ነገርሽኝ አላቸው። ተደብቀህ የምትሰማትን አይቻለሁ፣ ሰምቻለሁ እና አብረን እንስማው ትምህርቱን። አይ አልደግፍም ልጄ፣ እሱን ትምህርት ማዳመጥ ከጀመርክ በኋላ ትሞታለህ። ይሄንን እኛ ቤት ውስጥ ያለውን ከራማ ቡና የሚፈልገውን ከራማ ልክ መቃወም ስትጀምር ድፍት ትላለህ። በቃ ይሄን ነው የነገሩት። ከዛ ይሄ እኮ መንፈስ እኮ ነው፣ ይሄ እኮ ሴጣን እኮ ነው። ደግሞ ማያዝ ሴጣን የለም። ያው እኔ የምናገረውን የደገመላቸው ማያዝ ሴጣን የለም እና እንደዚህ ለምን ትሆኛለሽ? ግድ የለሽም እንስማ ምናምን። በጣም በቃ እናትየዋ ተቆጡ እና ፀጉራቸውን እስኪነጩ ድረስ እኔ እንድትሞትብኝ አልፈልግም። አንድ ያለኝ ወንድ አንተ ነህ፣ በስንት ስለት ያገኘውህ ለማን ተሳልሽ ንገሪኝ። ለሚካኤል ለገብርኤል አልነግርህም። እንግዲያውስ ለሰይጣን ተስለሽ ነው የወለድሽኝ፣ ለዚህ ነው የምትፈሪው። ስለዚህ እኔ የሰይጣን ልጅ ስለሆንኩኝ ሲኦል መግባት ስለማልፈልግ እሰግዳለሁ፣ እጾማለሁ፣ እጸልያለሁ እና በፍጹም የምትይውን ነገር አልሰማም ብለው ጥሏቸው ከስራም ለቋል። እመጓ ዑራኤል መንዝ ማለት ነው ይሄዳል። እናትየዋ በቃ አበዱ፣ ታመሙ ተባለ። ራሳቸውን ስተው ሆስፒታል ገቡ ተባለ። ሲደወልለት ከሳምንት በኋላ እናቴ ያለችበት ሁኔታ ይሄ ነው እይ ተብሎ ተሰጠውና ተደውሎ ፎቶ ተላከለት። በእርግጥ ያለበት ቦታ ላይ ኔትወርክ ላይኖር ይችላል፣ ግን አየሁት ነው የሚለው እሱ የሆነ ቦታ ላይ መጥቶ እና ደንግጦ ተመልሶ መጣ። ሆስፒታል 2 ቀን 3 ቀን አስታመማቸው። ከዛ ጸበል ላምጣ ብሎ ሲሄድ እናትየዋ የሉም። ጸበል ላምጣ ማለት ምንድን ነው? እናቴ የምትድነው በዚህ በዚህ ጸበል ነው ብሎ እሱ ያመነበት ያው እንግዲህ ገዳም መሄድ ጀምሯል፣ አንዳንድ ቦታ መሄድ ጀምሯል። እና እናትየው አመለጡ። እናትየው አመለጡ።
ከዛ በኋላ ቤተሰብ በሙሉ እንዳለ ይሄን ትምህርት እየሰማ ነው እናትየው የሞቱት፣ ገደላቸው በዚህ ትምህርት ብለው እህቶቹ፣ ዘመድ አዝማድ ማንም የቀረው የለም። ጭራሽ እኔም ተጠርቼ ሁላችንም ተጠርተን እንደ መከሰስ አይነት ነገር በቃ እንዴ እንዴት ነው የምታስቡት? እናታችሁ በእግዚአብሔር እጅ ነበሩ ወይስ በሰይጣን እጅ አልኳቸው። ምን ይመልሱ? መልሱ። ይሄን ከመለሳችሁልኝ፣ አንድ አንድ አባት ምን አሉ? ይሄን ጥያቄ ከመለሳችሁለት ቀጥሎ ላለው ነገር ለመታሰርም ለመከሰስም ዝግጁ ነኝ። እናታችሁ በእግዚአብሔር እጅ ነበሩ ወይስ በሰይጣን እጅ ነበሩ? ይሄን መልሱልኝ አልኳቸው። ጸጥ አሉ። በቃ እኛ አንሰማም። ይሄ ሁሉ ነገር የመጣው እናታችን እንደዚህ ሞት። እንዲያውም እኮ የሚገርማችሁ በሞቱ በ2 ሳምንት በ3 ሳምንት ላይ ነው እኮ እንደዚህ የተፈጠረው። እና እንዴ እናትየዋ ታመሙ። ልጁ ወደ መንፈሳዊ ሕይወት በመምጣቱ ታመሙ። ምንድን ነው የተፈጠረው ታዲያ? ሌላ አላነቃቸው ወይ ደግሞ የራስሽ ጉዳይ አላለ። እናቱን ሊያስታምም ነው ተመልሶ የመጣው። ጸበል ላምጣ ብሎ ነው ሄደው። ይሄን ደግሞ እህቶቹ ሰምተዋል። እዚህ ውስጥ መጥፎ ነገር አለ፣ በድራማ የምትሰሩልኝ የልቦለድ script አለ አልኳቸው። የለም አሉ። በቃ ሀቅ ሀቁን የምትናገር ከሆነ ሀቁን እንማማር። እናታችሁ በእግዚአብሔር እጅ ነበሩ ወይስ በሰይጣን እጅ? ይሄ መልሱልኝ አልኳቸው። በእግዚአብሔር እጅ እንዳይሉ እንዴት ሞቱ? የማን መንፈስ ገደላቸው? እኛ የምንወረውረው ወይስ ወንድ ልጃቸው የሚወረውረው መንፈስ? በሰይጣን እጅ ከነበሩ ደግሞ በቃ ትክክል ነው ማለት ነው። በሰይጣን እጅ የነበረን ሰው ልጁ እንዴት ገደለ ሊባል፣ የእኛ ትምህርት እንዴት ገደለ ሊባል ይችላል? ራሱ ሰይጣን የገደላቸው። ይህን ጥያቄ መመለስ ስላልቻሉ ብቻ ተነስቼ ማንም ሳይንጫጫብኝ ከለቅሶ ቤት ወጣሁኝ። ቤተሰብ ተሰብስቦ ማለት ነው። ማንም ሰው አፉን ሳይከፍትብኝ ወጣው። እግዚአብሔር ነው ይህን ጥያቄ እንድጠይቅ ያደረገኝ። ምክንያቱም ሊያዋክቡ ሞክሮ ነበር፣ ወከባ ሊፈጥሩብኝ ፈልገው ነበረ። እንዲህ አይነት challenge ኦችም አሉ። እንዲህ አይነት fail የሚያደርጉ ነገሮች ማለት ልጁ የሆነ ሰዓት ላይ በእኔ ስህተት ምክንያት ነው እናቴ የሞተችው፣ እኔ ወደ ገዳም ባልሄድ ኖሮ ምናምን የሚል ስሜት መጣበት እና መምህር አለኝ። አቤት አልኩት። እናቴ አመለጠችኝ አለኝ። አላመለጡህም፣ በስጋ አይደል የሞቱት? አዎ። የአቡነ እስትንፋሰ ክርስቶስን ገድላቸውና መልካ መልካቸውን ከጸለይክ አንተ እዚህ ሆነህ ለሞቱት ሰዎች መጸለይ እንደሚቻል መጽሐፍ ቅዱስ ይናገራል ብዬ ስለ ፍትሐት ለሙታን ስለ መጸለይ ያስተማርኩትን ሰጠሁት። ለእናንተ የዛሬ 2 ዓመት ነው 1 ዓመት ያስተማርኩትን ትምህርት ሰጠሁት እና ያንን አዳመጠና okay፣ ስለዚህ እናቴን በነፍስ ከሲኦል ወደ ገነት ማሻገር እችላለሁ። አዎ። ሳትቆርብ ንስሐ ሳትገባ ለሰይጣን እንደካደመች ነው የሞተችው። አዎ። ስለዚህ ይሄንን ከሰይጣን እጅ ነጥቄ እናቴን ምህረት እንዲደረግላት ማድረግ እችላለሁ። አዎ ትችላለህ። አትችልም እንዴት ይባላል? አባቶቻችን ሰርተውት እንዴት ነው አትችልም የምለው? ግን እኔ በራሴ አባትም አይቼዋለሁ። የኔ አባት አርፏል። 1993 ዓመተ ምህረት ነው የሞተው። መገናኛ ወይም ሾላ አካባቢ ላይ አበራ ሞላ ብላችሁ ከጠየቃችሁ ማንም የማያውቀው የለም የኔ አባት። እና ለአባቴ ጸልዬ በስነ ስርዓቱ ነጭ ልብስ ለብሶ ድልድይ ሲሻገር ወንዝ ሲሻገር አይቼዋለሁ። እኔ በራሴ ተሞክሮ ማለት ነው። ይሄንን ነው ለእናንተ experience የምነግራችሁ። በነገራችን ላይ በህይወቴ የገጠመኝን ፈተናዎችና experience ኦችን ነው እየነገርኳችሁ፣ እንዲሁም በየቤቱ የማየው ነገር ነው እየነገርኳችሁ እየተማማርን ያለ ነው። መጽሐፍ ቅዱስ እየጠቀስን ብቻ አይደለም። ይሄ መርሃ ግብር አጠቃላይ መምህር ተስፋዬና ኤፍታ ተስፋ ስላሴ ዘመኑን ዋጁ YouTube channel ትልቁ ብቃቱና content ኡ የህይወት ተሞክሮ ነው አይደል እንዴ? ስለዚህ በዚህ የህይወት ተሞክሮ ውስጥ ራሴም አለሁ ማለት ነው። እና ይሄ ልጅ ነገርኩት ስለ አባቴ። የሚገርማችሁ ለእናቱ መጸለይ በጀመረ በሁለተኛ ወር ላይ እሱ ሳያያቸው እህቶቹ በሙሉ አዩ። አምስቱም እህቶቹ የሰደቡኝ አጎቶቹም ሁሉ ጭምር አዩ። በህልማቸው እናትየዋን አዩ። ልጆቼ አግዙት፣ ይሄን ልጅ አግዙት፣ እኔ በቃ አልቻልኩም፣ እኔ በቃ ይሄ ልጅ በእኔ ምክንያት በእሱ ምክንያት አይደለም የሞትኩት፣ ተቀድሜ ነው፣ እንዳይሞት እንዳትሞቱብኝ ብዬ ነው የምካድመው እንጂ በፍጹም በቃ ይሄ ልጅ አግዙት እያሉ እየመጡ ይጨቃጨቃሉ፣ በር ይደበድባሉ። ለአንደኛው የሚታያት ሌላ ነው፣ ለአንደኛው ግን ተመሳሳይ ትርጉም ያለው ነው። ከዛ ለመምህርህ እስቲ ጠይቀው እንደዚህ ያየናት እኮ እናታችን ይሉታል። ከዛ አይ ሰድባችሁታል፣ አሁን መልስ የሚመልስልኝ አይመስለኝም፣ ግን እኔ ልይሽ ብዬ ህልም ሱባኤ ገብቼና ጸልዬ እናንተ ማየታችሁ ገርሞኛል ብሎ ደውሎ ማነው text አድርጎ ላከልኝና እህቶቼ አዩ፣ እኔ አላየሁም አለኝ። አንተ ብታይና ብትነግራቸው አያምኑህም። ራሳቸው እንዲያዩ ያደረገው ራሱ እግዚአብሔር ነው። የእናንተ ቤት ጠባቂ መልአክ ማን ነው ንገረኝ አልኩት። እናቴ የምትወደው ሚካኤልን ነው። ቅዱስ ሚካኤልን ትወደዋለች እና ምንም የምትካድም ብትሆንም በአፏ ላይ ግን ሚካኤል የሚለው ነገር አንዳንዴ ይሰማል። እና እህቶቹ በአንድ በኩል ትምህርቴን መስማት ፈለጉ፣ ተደብቀው ያዳምጣሉ። በአንድ በኩል ደግሞ ልጁ የሚያደርገውን ነገር ደግሞ ሊቃወሙ ይፈልጋሉ። ለምን? መዳን ፈልገዋል፣ በእኛ ትምህርት መግባት አልፈለጉም። ለምን? አንዱ ምክንያት እናትየዋ ወደ መንፈሳዊ ሕይወት ከሄዳችሁ፣ ይህን ትምህርት ካዳመጣችሁ፣ በተለይ በተለይ የእነዚህን ሰዎች ትምህርት ብለው የእኛን ስም ጠቅሰው መምህር ተስፋዬ የመምህር ግርማ ትምህርት ከሰማችሁ ትሞታላችሁ፣ ታልቃላችሁ ብሎ ነው የነገሯቸው። ለምን ይመስላችኋል? እውነት detox መርዝ ሆኖ ነው? አይደለም። ውስጥ ቤቱ ላይ ያለው መንፈስ ቶሎ እርምጃ የሚወስድ ስለሆነ ነው። ቶሎ እርምጃ የሚወስድ ነው እና ይሄን መንፈስ መምታት ወይም ማዋረድ ለክርስቲያን መብት ተሰጥቶታል። እንደ ክርስቲያን ግን ማተብ ቢያስሩም እንደ ክርስቲያን ግን ልብ አልነበራቸውም እናትየው። በቃ አንድና አንድ እኚህ ሴትዮ የሞቱት ይሄን ትምህርት እንዳታዳምጡ እያሉ ነው የሞቱት። በስጋ መኖራቸው ነው ለሴትየዋ ደህንነት የሚመስላቸው፣ የልጆቻቸው በስጋ መኖር። አይገርማችሁም? በጣም እኮ የሚገርም ነው። እና በአንድም በሌላ መንገድ እግዚአብሔር ሰዎችን ያስተምራል፣ የሰው ልጅ ግን አያስተውልም ነው የሚለው። እኚህ ሴትዮ የተናገሩት ነገር ደግሞ ማን ይደግፋል? የሴትዮዋ እህት፣ የእናትየዋ እህትና አጎቶች፣ ዘመዶች ማለት ነው። በአጠቃላይ ጭራሽ ጭራሽ እኔን ሊያዩኝ አይፈልጉም። ተቃወሙኝ። እቤት መጥተው መሞት ትፈልጋላችሁ፣ ልታልቁ ትፈልጋላችሁ፣ እነሱ በቤተ ክርስቲያን ተከልክለዋል፣ ይኸው ይኸው ብሎ የማንን የሚያሳዩት? የኤምኬ የማህበረ ቅዱሳንን የእኛን ተቃዋሚዎች ትምህርት ይኸው ቤተክርስቲያን ብለው የሚሉት ማህበረ ቅዱሳንን ነው። ማህበረ ቅዱሳን ተጽዕኖ ፈጣሪ ማህበር ስለሆነ በአስተምሮ ጉዳይ ላይ። እሺ፣ አመሰግናለሁ። ኤምጂ ገሄብ ነው ገሄብ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ተባረኩ። እግዚአብሔር ያክብርልኝ። በአንድም በሌላ መንገድ ቴሌቪዥን ፕሮግራም ስላላቸው፣ ዩቲዩብ ቻናል ስላላቸው፣ በአብነት ትምህርት ቤትና በየሰንበት ትምህርት ቤቱ ተጽዕኖ ስለሚፈጥሩ፣ awareness ስላላቸው እንደ ቤተክርስቲያን ነው የሚታዩት። አዎ አካል ናቸው፣ የቤተክርስቲያን አካል ናቸው። እና እነሱ ሲቃወሙ ቤተክርስቲያን ተቃወመች የሚደመደመው ግን አይደለም። ለምን ስትሉ ማህበረ ቅዱሳን ውስጥ ያሉት ማናቸው ነው? ሰው አይደለም። ለምሳሌ አንድ መምህር አስተምር ተብሎ ይጠራል። ለምሳሌ የእኛን ትምህርት የሚቃወሙ እነ መምህር አበራ፣ እነ መምህር መጋቢ ሃይማኖት ተስፋዬ ሞሲሳ፣ ሌሎችም ሌሎችም ትምህርታችን ይቃወማሉ። ተጋብዘው ኑና አስተምሩ ተብሎ ይጠራሉ። ሲያስተምሩ የማንን ትምህርት የሚያስተምሩት? የግል አስተሳሰባቸውንና መጽሐፍ ቅዱስን ቀላቅለው ነው የሚያስተምሩት። የግል ጥላቻ፣ የግል አስተሳሰብ። አንድም ቀን ጉባኤያቸው ላይ እነ መምህር ግርማም ሆነ የሚያጠምቁ አባቶች ጉባኤ ላይ መጥተው የማያውቁ ሰዎች፣ ጭራሽ አይተዋቸው የማያውቋቸው፣ በቪዲዮ ብቻ የሚያውቋቸውን አባቶች ነው። ለሃይማኖታቸው ብሎ እንኳን ጉባኤ ላይ ፊት ለፊት መጥተው እንኳን ተቃውሞ አያውቁም። እንደ አንድ ሐዋርያ፣ እንደ አንድ የቤተክርስቲያን ተቆርቋሪ መጥተው ፊት ለፊት እንኳን አናግረዋቸው ወይም ደግሞ በአክብሮት እንኳን ቢሆንም መጥተው አናግረዋቸው አያውቁም። የእነዚህን መምህራን አስተምህሮ ማለት የማህበረ ቅዱሳን ሐሳብ ነው አይደለም? የቤተክርስቲያን ዳህፀ ልሳንም ቢኖርባቸው እንግዲህ ብዙ መምህራን እዛ ማህበር ገብቶ በዳህፀ ልሳን ምክንያትም በደሞዝም በምንም በምንም ወጥተዋል። ከዛ ማህበር አይደለ ወጥተዋል። ከዛ ማህበር ወጥተዋል። በተለያየ በብዙ case ይወጣሉ። ስለዚህ የሚያስተምሩት ትምህርት ለምሳሌ ማዕበል ፈጠነ፣ ደብተራ ማዕበል ፈጠነ ማህበረ ቅዱሳን ይወክላል። ስንት ጊዜ ተጋብዞ አስተምሯል። ከዛ በኋላ ወጣ የለም። አንዳንድ እየጋበዙ ምናልባት ካልመጣ በስተቀር እንደ ማዕበል ፈጠነ የመሰለ ግን ደብተራ የለም። በጣም በጣም በስራ ስር ስለ ቅጠላ ቅጠል፣ ስለ ኮከብ ቆጠራ፣ ስለተለያዩ ስርማሽ ቅጠል በጣሾች መረጃ ያለው፣ ሐሽማል የሚል መጽሐፍ የጻፈ፣ የደብተራዎችን ታሪክ ጽፎ በረከታቸው ይደርብን የሚል እንዲህ እንዲህ አይነት አስተምሮ ያላቸው ሰዎች አስቡት።
ይህንን ቪዲዮ እንደ አንድ የቤተ ክርስቲያን መረጃ አድርገው ለእነዚህ ሰዎች ሲያሳያቸው ልጆቹን ልጁንም በሙሉ ሰበሰቡትና እንዳለ እህትማማቾችና ልጁን ማለት ነው። ይኸው ተወግዟል፣ ተወግዟል፣ ይኸው እንደዚህ ተከልክለዋል፣ እንደዚህ ሐሰተኛ አጥማቂያን ተብለዋል ምናምን ብለው አሳዩት። ከዛ አየና መምህር ስለ እናንተ እንደዚህ ተብሏል አለኝ። እንዴ ትምህርቴን ሳስተምር አንድም ቀን ስቃወም አይተኸኝ አታውቅም እንዴ? ምን ምኑ ነው የምታየው? መምህር ወንጌል አስተምረህ ታውቃለህ ግን አለኝ። እንዴ ማክሰኞ ማክሰኞ ማስተምረው ታዲያ ምንድን ነው? ዘመኑ ዋጁ የሚባል ዩቲዩብ እንዳለኝ ታውቃለህ አልኩት። አይ እኔ ገጠመኝ ላይ ብቻ ነበር አለኝ። እሺ ዘመን ዋጁ የሚለውን ትምህርት ግባ። ምን ነው ግን ስለው ጊዜ አይ የማህበረ ቅዱሳን ላይ የተወገዛችሁበትን ማን ያወገዘን እንዴ? እስካሁን እያጠመቁ አይደል እንዴ? ቀሲስ ሄኖክም መምህር ግርማም በቤተክርስቲያን ዙሪያ እየሄዱ እያጠመቁ አይደል እንዴ? አንድም ደብዳቤ አልደረሳቸውም፣ አንድም አልተከለከሉም። ያው አሁንም ቤተክርስቲያን እያጠመቁ ነው ያሉት። ሰው ጊዜ ማርያምን አለኝ። ተወዛገብኩ፣ እኔ ግራ ገባኝ አለኝ። ለምን ግራ ትጋባለህ አልኩት። እንዴ እንደዚህ ሰብስበውን እኮ እንዲህ ተወግዘዋል፣ እንደዚህ ሆነዋል ምናምን ብለው አሉን። እውነት የማህበረ ቅዱሳን ቪዲዮ ያሳዩአችሁ ሰዎች የማህበረ ቅዱሳን ቪዲዮ ይከታተላሉ? የእነሱ ተማሪዎች ናቸው? ፈልገው እኛ የተሰደብንበትን ከሚያሳዩ ገብተው ትምህርታችን አዳምጠው አዎ ሰይጣን ነው ልንከተለው አይገባም ለምን አይሉም? እስቲ ተከታተላቸው አልኩት። ከዛ እሺ ብሎ አጎቱን፣ አክስቶቹን፣ ዘመዶቹን ደግሞ ህይወታቸውን ሲያዩ እናታቸው ጋር መታ የምትካድም ነች፣ የሚካድሙ ናቸው፣ ቡና የሚያፈሉ አጋንንትን የሚከተሉ ናቸው። እኔም ብላችሁ አላቸው ደውሎ ልጁ ተምታታበት። በቃ እዚህና እዚህ አያችሁ፣ አሁን ያልኩት እዚህ ጋር ነው። የምንሰማውን ካላመዛዘንን ሰይጣን በልብና በአእምሮ ይገባል። ካላመዛዘንን እና ይሄ ልጅ ተምታታበት እና ሄዶ ነገራቸው። እናንተ የማህበረ ቅዱሳንና የሌሎችን ቪዲዮዎች አምጥታችሁ የተወገዙበትን ቪዲዮ አሳያችሁኛ። ሰው አይኑ የበራበትን የተፈወሰበትን ቪዲዮ ለምን አምጥታችሁ አላሳያችሁኝም? ስላላመናችሁበት አይደል? አዎ። እኔም ደግሞ እናንተ ባመጣችሁት ቪዲዮ ደግሞ አላምንበትም አላቸው። ለምን አሉት። እናንተ እናቴ ጋር መታችሁ ትካድማላችሁ አይደል? ማህበረ ቅዱሳን ደግሞ ካድሙ አይሉም። ቡና አፍሉ፣ ካድሙ፣ ወይም እንደዚህ አድርጋችሁ እንዲያርጉ እንዲያርጉ አይሉም። በእርግጥ ስለ ቡና ምንም ያን ያክል ብዙም እንትን የለም። ግን በአጠቃላይ የምታረጉትን ነገር ይሄ እናቴ ጋር መታችሁ የምታረጉትን ነገር እኔ እኮ አውቃለሁ። እኔ አይደለ ቡና ማፈላላችሁ የነበረው ለእናንተ እንዴት ታደርጉ እንደነበር እኔ እኮ አውቃለሁ። እያንዳንዱን እኮ የዘመዳችን የዘራችን ገበና እኮ በደንብ አውቃለሁ አለ። አያችሁ፣ ጠቀመው መረጃ እንደ ሴት መኖሩ በአንድ በኩል ስለ መረጃ ጠቀመው። እንዲህ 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 ታደርጊ አልነበር አንቺ ድሮ የዛሬ 20 ዓመት እናቴ እኮ ስታወራ እንደዚህ እንደዚህ ስታወሩ ዘመዶቻችን ስትመታችሁ ስታወሩ እኮ እሰማለሁ። የቤት ስራ እየሰራሁ ቁጭ ብዬ ጆሮዬ እናንተ ጋር ነው እንዳለ የምታወሩትን ሁሉ እሰማለሁ። ከልጅነት ጀምሮ የዘመዶቻችን፣ የሰፈር ጓደኞቻችን፣ የመስሪያ ቤት የሁሉንም መረጃ እኮ እኔ አውቃለሁ አለ። ሳያውቀው ልጁ full ነው በመረጃ እና ምንም ነገር አያመልጠውና እናንተ ይሄንን መረጃ አድርጋችሁ እነዚህ እነ መምህር ግርማ፣ እነ መምህር ተስፋዬ፣ እነ ቀሲስ ሄኖክ እንደተወገዙ እንደማይፈለጉ ሐሰተኛ አጥማቂ እንደሆኑ ለማሳየት ይሄን ቪዲዮ ስታመጡ እናንተ አምናችሁበት ነው ወይ? በነዛ ሰዎች ትምህርት ቤተክርስቲያንስ የምትለውን ሰምታችኋል ወይ ብሎ ነው የጠየቃቸው። ትክክል ነው አይደል? አዎ እየሰማን ነው። በነገራችን ላይ ይሄ ልጅ እየሰማን ነው። አሁን ያለበት ሁኔታ መጨረሻ ላይ እነግራችኋለሁ። እና ተወዛገበ። ከዛ እነሱን ትቶ ደግሞ ወደኛ ትምህርት መጣና ደግሞ የእኛን ትምህርት ደግሞ እያዳመጠ ምን እያለ እንትን ሲል ጸበል ሲሄድ፣ ለዚህ ነው የምትሰሙትን በደንብ አጣሩ ምለው። እሱ ላይ ያለው መንፈስ ወጥቶ ሌላ ጸበልተኛ ላይ አርፎ አንተ እዚህ ምን ታደርጋለህ? እዚህ ምን ታደርጋለህ አለው። አንተ ሂድ፣ እዚህ ምንም አታደርግም። አንተ እንዲያውም ቤተሰቦች የሚሉህን ብትሰማ ነው የሚሻለው አለው አለ። ደነገጠ። ማለት አያውቀውም ያንን ሰው አያውቃትም። ያችን ልጅ መንፈሱ ያረፈባቸው ሰዎች ከሱ ነው እኮ መንፈስ ሄዶ እነሱ ላይ አርፎ ነው። ግን እሱ ይሄን አያውቅም ይሄ መረጃ። ከዛ መምህር እንደዚህ አለኝ እኮ አለኝ እኮ ያንተ ነው ያንተ መንፈስ አንተ ላይ ስላልጮኸ ገና ነው ገና ገና ስላልጮኸ ሰዎች ላይ የሄደ ያረፈ አንተን ወደ ጸበል እንዳትሄድ እንዳትይዘው እያባረረህ ነው። ጸበል እንዳትሄድበት ላለመያዝ የሚያደርገው ጥረት ነው አልኩት። እኔ ስጸልይ ለምን አልያዝኩትም አለኝ። ገና ስትነቃ መጀመሪያ መስገድ መጸለይ አለብኝ፣ ገብቶኛል። አሁን ወንዳ ወንድ መሆን አለብኝ፣ ሴታ ሴት ነበርኩኝ ወይም ደግሞ እንደዚህ አይነት ባህሪ ነበረኝ ብለህ ስታስብ ቀድሞ የወጣ መንፈስ አለ። ያ ማለት ተገርፎ ተቀጥቅጦ አይደለም፣ ኦሆ ሊይዘኝ ነው ብሎ ፈርቶ የወጣ ግን በዙሪያ እንደሚያገሳ አንበሳ ሊውጥህ የሚያደባ መንፈስ አለ። ያ መንፈስ ሰዎች ላይ ነው የሚያርፈው እንጂ አንተ ላይ አያርፍም። ለምን? ቀድሞ ወጥቷል። እየሰገድክ እየጸለይክ ስለሆነ እንደዚህ ነው ስለው ጊዜ አሃ አለ። ደግሞ መለስ ብሎ አለ፣ መለስ ብሎ ደግሞ እንደዚህ። ከዛ ይሄ ልጅ ቅዳሴ ያስቀድሳል። ሰንበት ትምህርት ቤት መግባት ፈለገ፣ ገባ። ሰንበት ትምህርት ቤት ሲሄድ ደግሞ ጭራሽ የኛ ትምህርት ተቃዋሚዎች ናቸው እሱ የገባበት። ለነገሩ ሁሉም ሰንበት ትምህርት ቤት ነው ማለት መለከፍ ነው። በእርግጥ ይሄ እውነት አለማመዛዘን። ለዚህ ነው እኮ ባለማመዛዘን ህይወታችንን እናጣለን። ባለማመዛዘን ደግሞ የህይወት ምግብ የሆነውን ጠላታችንን ደግሞ ላናውቀው እንችላለን። ባለማመዛዘን ምክንያት ሲገባ ደግሞ እዛ ሰንበት ትምህርት ቤት ጭራሽ እንዲህ ነው። አንድ ሄዶ ጠጋ ብሎ አንዳንድ ወሬ ምናምን ሲያወራቸው ከአንዳንድ ወንዶች ጋር ወይ ከወንዶች ጋር ነው by the way መሆን የጀመረውና እንዴ የእነሱን ትምህርት ታዳምጣለህ እንዴ? አዎ በእርግጥ ይኸውላችሁ ወደዚህ ራሱ የመጣሁት እኮ ከብዙ አይነት ፈተና ውስጥ ወጥቼ እዚህ የመጣሁት በዚህ ምክንያት ነው። አይ የእነሱ ትምህርት ባታዳምጥ ማዳመጥ የለብን፣ ባታዳምጥ ጥሩ ነው፣ ትጎዳለህ። ለምን ምንድን ነው እሱ ምን አጥፍቶ ነው አላቸው። አይ ብቻ አስማት ነው ድግምት ነው ይባላል፣ እንደዚህ የሚፈውሱት ደብተራ ናቸው ይላሉ ምናምን። መረጃ የለውም ያ ልጅ፣ ዝም ብሎ የሚባለውን ነው የሚሰማው። ቁጭ ብሎ በስርዓቱ እንደ አንድ የከተማ ልጅ፣ እንደ አንድ ሰንበት ተማሪ፣ እንደ አንድ የቤተ ክርስቲያን ተቆርቋሪ። እንግዲህ ሰንበት ተማሪ ማለት የቤተ ክርስቲያን የነገ ተረካቢ፣ የቤተ ክርስቲያን አከርካሪ በሉት፣ የቁርጥ ቀን ልጅ ነው የሚባሉት እኛም ሰንበት ተማሪዎች አይደለ? እንደዛ ከሆኑ ደግሞ አንባቢ ነው መሆን ያለባቸው፣ አዳማጭ ነው መሆን ያለባቸው። ማህበራዊ ሚዲያን ፍትፍት አድርገው በደንብ አድርገው አውቀው ለቤተ ክርስቲያን ተቆርቋሪ መልስ መስጠት፣ ዩቲዩብ ከፍተው ምናምን እንደዚህ ማድረግ ነው የነበረባቸው እንጂ በስማ በለው ከበሮ እየደለቀ ብቻ ዝም ብሎ ጠዋት ቀን ሙሉ ስራ ሲሰራ ይውላል። ምናልባት ስራ ካላቸው ማታ 11 ሰዓት ላይ መጥቶ ስብሰባ ያሰበስባል፣ ወደ ቤቱ ይሄዳል፣ ይተኛል፣ ይደክመዋል። እንቅልፍም ጸሎትም ላይጸልይ ይችላል። እኔ ብዙ ሰንበት ተማሪ ሲጸልይ ይችላል። ከዛ ደግሞ ጠዋት ደግሞ ስራ ይሄዳል። እንደዚህ እያለ ልማት ክፍል፣ ትምህርት ክፍል፣ ስነስርዓት ክፍል ምናምን ምናምን እያለ በቃ ያገለግላል። አለቀ። እዛው የሚያውቃት እህት ካለች ወይ የምታውቀው ወንድ ካላት ይገናኛሉ፣ ይተዋወቃሉ፣ ይጋባሉ፣ ትዳር ደግሞ ይመሰረታል። ስለ ጸሎት ህይወት ስለ ምናምን ቢያውቁም እንኳን ጠላት ደግሞ ስላልታወቀ ብቻ ይፋለማቸው። ብዙ ሰንበት ተማሪዎች ተጋብተው ይፋታሉ። ልጅ ላይኖራቸው ይችላል። ታቦቱን አስቀይመውት፣ ታቦቱን አሳዝነውት፣ የሚያገለግሉትን ታቦት አሳዝነውት የተቀጡ ዋጋ የከፈሉ ብዙ ሰንበት ተማሪዎች አሉ። በጣም በምንፍቅናም ሊሆን ይችላል፣ በዝሙት ሊሆን ይችላል፣ በግዴለሽነት ሊሆን ይችላል። በዚህ በዚሁ በብዙ ነገር ታቦቱን አሳዝነውት ብዙ ሰንበት ተማሪዎች በትዳራቸውና በልጅ የተቀጡ አሉ። ብዙ አውቃለሁ። እግዚአብሔር ልጅ ይስጣቸው፣ ልጅ የሌላቸውን አይቅጣቸው፣ ወንድሞቼ እህቶቼ ስለሆኑ በትዳራቸውም አይቅጣቸው፣ ንስሐ ገብተው ይቅር በለን ብለው ሲሉት ይስማቸው። እኔ ይሄን ነው የምመኝላቸው። እኔ እነሱ ለእኔ እንደሚመኙልኝ አይደለም፣ እኔ ለእነሱ የምመኘው አሁኑን የሚፈልጉት ነገር ይስጣቸው ነው የምለው። የመንፈስን ባህሪ ስለማውቀው ማለት ነው። ልክ ትዳር ውስጥ ሲገቡ ነው ቅጣቱ የሚጀምረው። ለምን normally አሁን አንዲት ሴት ድንግል ሆና ምንም ሳታቅ እንዴት ስለ ሩካቤ በደንብ አድርጋ ልታብራራ ትችላለች? በድንግልና የመነኮሰ ወንድ ሆኖ ወይም ሴት በድንግልና መንኮሳ ባለትዳር ሰዎች ለማስታረቅ ጸሎት ሕይወት ሳይኖራት፣ እግዚአብሔር መንፈስ ቅዱስ ሳይገልጥላት፣ ያቀበላት ነገር ሳይኖር ድንግል ሆና የመነኮሰች አንዲት ሴት ወይም የመነኮሰ አንድ ወንድ እንዴት ነው ባለትዳሮችን ሊመክር የሚችለው? ስለዚህ ነው ካህናት እኮ ትዳር እንዲይዙ የተፈለገው። ካህናት ንስሐ አባት እንዲሆኑ የተፈለገው እነሱ ትዳራቸው ላይ ያለውን ፈተና እያዩት እየተፋለሙት ስለሚኖሩ ለሰውም ሲመክሩት ያንን ነገር ቀስ ብለው አስረድተው ይሄ ፈተና የሁሉም ሰው ፈተና ነው ብሎ ተናግረው ሰውን እንዲያረጋጉት ነው እንጂ ደናግላን ቢሆኑ መነኮሳት ስንቱ ህዝብ በቃ እግዚአብሔር ቀሰፈ፣ ገደለ፣ በቃ እንዴት እንዴት ታደርጋለህ እያሉ ህዝቡን ባስደነገጡት ነበር ይባላል። እና ወደዚህ ስንመለስ ይሄ ልጅ በጣም ተወዛገበ። በአንድ በኩል ደግሞ ትክክል የሚያደርግም ይመስለዋል። ሰንበት ትምህርት ቤት ውስጥ ተምታታበት። ከዛ ለመጨረሻ ጊዜ ጠፋብኝና አንተ ልጅ ምን ሆነህ የጠፋኸው አልኩት። የሆነ ጊዜ ላይ ስልክ ስፈልግ አግኝቼው ማለት ነው። አይ መምህር በቃ አትደውልልኝ፣ እኔም አልደውልልህም። እኔ በእናንተ አስተምሮ ጉዳይ ተወዛግቤያለሁ። Already ወደ እግዚአብሔር ተመልሻለሁ። Thank you አመሰግናለሁ ብሎ ጆሮ ላይ ስልኩን ዘጋ። በቃ ተቆራረጥን ማለት ነው። እህቶቹ ከኛ ጋር እንደተቆራረጠ ሲያውቁ እኔ ጋር የሆነ መጥፎ comment መጻፍ ጀመሩ።
ብዙ ርቀት ብትሄድም ወንድማችንን ግን ያው እናታችንን ብትነጥቀንም ወንድማችንን ግን አልነጠከንም። ለማንኛውም አፍንጫህን ላስ አይነት ነገር እንዳያለ አይደለ ሲያምርህ ይቅር አይነት ነገር ጻፉልኝ። ለማን ነው እንደዚህ የሚጽፉት? እነዚህ ሰዎች አልገባቸውም አልኩኝና እሺ እግዚአብሔር እውነቱን ያሳያችሁ ብዬ ደግሞ አልኳቸው። እግዚአብሔር እውነቱን ይግለጥላችሁ፣ ሌላ ምንም አይደለም። አንድ ቀን እግዚአብሔር ያስተምራችኋል ብዬ ነው ያልኩት። ከዛ ይሄ ነገር በሆነ በሶስተኛ ወር ነው በአራተኛ ወር ላይ አንዷ text አድርጋ መምህር በማርያም በእግዚአብሔር አንድ ጊዜ ላግኝ ቤተ ክርስቲያን አለች። አንደኛው እህት መሀል ላይ ያለች እህት ናት። ከመጨረሻዎቹ ሁለቱ ሁለቱ ሁለት አሉ፣ መሀል ላይ ያለችው ማለት ነው። እና መምህር እባክህን በቃ አትበቀልን፣ በቃ እኛም የሚከፈለውን እንከፍላለን አሉኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምንድን ነው የምትሉት ደግሞ አልኳቸው። ምንድን ነው ደግሞ ትውት አድርጋችሁኝ እኔም ትውት አድርጊያችሁ አልነበረ? በቃ እኔ እኮ ወደ አስተምሬ ነው። አይ ሰዎችን ስናናግር እንደው ያ ልጅ አስቀይማችሁታል እና እንደው መምህር ግርማ ጋር ሄዶ ነግሯቸው እሱም የሆነ ነገር አድርጎ ቤተሰባችሁን እንትን እንዳይል እንዳይጨርስ በሆነ በገንዘብ ብትገላገሉት ይሻላል። ወይ ጉድ አልኩና ገርሞኝ እና ምንድን ነው የፈለግሽው አልኳት። ገብቷችኋል? እና ደብተራ መስያቸው ስርማሽ ቅጠል በጣሽ መስያቸው መጣ። ስንት እንስጣች ስንት ትሰጪኝ አልኳት። እንጃ እኛ አሁን ሰብስበን እናታችን ከሞተች በኋላ መሬቱን እንደዚህ አድርገን ሸጠናል እና ግማሹን የተሸጠበትን እናስገባላለን አይደል አልኳቸው። እሺ ስንት ይሆን ስንት ያወጣል አልኳቸው። አንድ 20 ሚሊዮን ምናምን ያወጣልና የተቀረውን እንሰጣለን፣ እኛን አትንካን በቃ እኛ ምንም በቃ ይቅርታ በማርያም ማረን ምናምን ብላ ገርሞኝ አባ እስቲ ይምጡ አልኩኝና አንድ አባት እኔ የጠራችኝ ቤተክርስቲያን ላይ መጡና ምንድን ነው ልጆች ያሉ ፍቅረኛሞች ናቸው አሉ። ኧረ አይደለም የሶስት ልጆች አባት ነኝ። እና ምንድን ነው ታዲያ ምን ተፈጠረ አሉኝ። አይ እስቲ ቆይ አንዴ ይረጋጉና ይምጡ አልኳቸው። ቁጭ አሉ። ዛሬ ጉድ ነው የምነግራችሁ። እንግዲህ ሚስቴ እንኳን ራስ ያልሰማችሁን ነገር ነው የምነግራችሁ። እና ያለውን ነገር ነገርኳቸው። ትንሽ አንድ 20 ደቂቃ brief አድርጌ አብራርቼ ከዛ ስነግራቸው ጊዜ እና ታዲያ አንተም ተዋቸው በቃ አሉኝ አልኩኝ። አባ ምንድን ነው እሳቸው ጊዜ አዎ ለግርማም ነግረህባቸው ከሆነ ተዋቸው በቃ ያው እናውቃለን እኮ ግርማ የተሻለ ደብተራ እንደሆነ ጥሩ ጥበብ እንዳለው እናውቃለን እና ችግር ተፈጥሮ ከሆነ በቃ አንተም ማራቸው፣ በገንዘብም የምትገላገል ከሆነ ተዋቸው አሉኝ። በስመ አብ ወልድ መንፈስ ቅዱስ ብዬ ከእጅ አይሻል መቼም ካህን መቼም አይባልም አይደል? ከእጅ አይሻል ብዬ ልል ነበርና አይባልም። አባቴ እንደዛ ነው የምታስቡት አልኳቸው። አዎ ሁሉም እንደዛ እኮ ነው አይደል እንዴ ልጄ? ያው እንግዲህ መምህር ግርማ የሚታወቁት በዚህ ነው አሉ። በምን አልኳቸው። ደብተራም አይደሉ አሉኝ። እንዴት ደብተራ ደብተራን ያጋልጣል? መጽሐፋቸውን አንብበዋል ወይ ቪዲዮቻቸውን አይታችኋል? ግን ሳቸው አይ ምን ይጠቅመኝና ነው የማየው። ታዲያ ሳያዩ እንዴት እንደዚህ ይፈርዳሉ? ምን ማለት ነው ይሄ? እንዴት በተለይ ሁለተኛ መጽሐፋቸው ላይ ስለ ጠቋር ስለ አሚዛራክ በደንብ አድርገው ነው የጻፉት፣ አዋርደውታል። ደብተርናን የሚቃወሙ በኢትዮጵያ ውስጥ ይፋ በአደባባይ ወጥተው የሚቃወሙ አባት አንድ ቢኖሩ መምህር ግርማ ናቸው። እንዴት ድብትርናን እየተቃወሙ ደብተራ ይባላሉ? እሳቸው ጊዜ ግርማ ነው ድብትርናን የሚቃወሙ ሽፋን ነው አሉኝ። አባቴ ድብትርናን ይደግፋሉ ስላቸው ጊዜ ጥበብ እኮ ነው አሉኝ። አሃ ታዲያ እርስዎ ራስዎት ሆኖ ነው እንዲህ አልኩኝና ሰው ጥራ ቢሉት ምን አለ አይደል የሚባለው፣ ተሳስቼ ነው የጠራሁት አባቴ ይቅርታ፣ ኧረ ይቅርታ አባቴ ሌላ ሰው ልጥራ አልኩኝና ዞር ስል የማውቀው ዲያቆን አገኘሁ። ጥሩ ልጅ ነው፣ መምህር ነው፣ ዲያቆንም ነው አውቀዋለሁና መምህር እባክህ ነው እንደዚህ ዲያቆን አንዴ ወደዚህ ነው አልኩት። እንዴ መምህር ሰላም ነው? እግዚአብሔር ይመስገን። እንዴት ነህ አለኝ። እግዚአብሔር ይመስገን። እንደገና እንደ አዲስ ቁጭ ብለን ልጅቷ ከኔ ሳይሆን ቢያንስ የሚያስረዳልኝ እኔን አላመነችኝም። በቃ እንደ ደብተራ ነው የደመደመችኝ። ገብተው ትምህርቴን እኮ አዳምጠው እኮ አያውቁም እኮ የሚገርማችሁ፣ ዝም ብሎ በስም ብቻ ማለት ነው። በምን ማህበረ ቅዱሳን ያወጣውን ቪዲዮ ብቻ ስለሆነ አይታ የመጣችው ሐሰተኛ አጥማቂያን ማለት ደብተራዎች ናቸው ብለው ነው የሚያስቡት እነሱ። ስለዚህ ማን ነው መጀመሪያ የሞላቸው? ያ ቪዲዮ ነው የሞላቸው። ስለዚህ እንዴት ብላ ታዳምጠው ትምህርታችንን? በምን ሞራል ትስማው? ኧረ ትላለች። ኧረ እኔ አልሰማውም ይሄን ነው የምትለው። ይጸየፋል ውስጧ ማለት ነው። ለዚህ ነው ብዙ የሚቃወሙ ሰዎች የበዙት። ጉድ መጺኡ። ከዛ ዲያቆኑ መጣ ቁጭ አለ። መምህር እንዴት ነህ ሰላም ነህ አለኝ። እግዚአብሔር ይመስገን። ከዛ ልጅቷ ታውቀዋለች። ሰላም ነው መምህር እንዴት ነህ አለችው። እግዚአብሔር ይመስገን። ስሙ መናገር አልፈልግም ስላልፈቀደልኝ እና ምንድን ነው የተፈጠረው አለኝ። ኧረ እንደው እኛ አባት የባሰ ችግር ፈጠሩብኝ። እኔ ደብተራ ነኝ ወይስ መምህር ነኝ አልኩት። ኧረ አሪፍ ትምህርት ነው የምታስተምረው፣ ቆንጆ ነው። እንዲያውም ሲስተር ትምህርትን ታዳምጠዋለች እና የእሷ ለውጥ በጣም ነው የሚገርመኝ አለኝ። ምንድን ነበረች አልኩት። ኧረ የሚነገር አለም ከኛ ቤተሰብ ውስጥ የቄስ ዘሮች ነን፣ ከኛ ዘር የሚመጣም አይደለም የእሷ ልማድ። መጥቶ ጆሮዬ ላይ ሹክ አለኝ ለወሲብና ሌዝቢያንነት እንደሆነ እና በጣም ደነገጠ። በቃ ስነግረው ደነገጠ። እንዴ ኧረ መምህር ተስፋዬ እንደዚህ አይነት ሰው አይደለም ማለት ጭራሽ እንደዚህ አይነቶችን ነው የሚቃወመው። ስርማሽ ቅጠል በጣሾችን ይቃወማል። ይኸውልሽ የኔ እህት አላት በቦርሷ ውስጥ ቦርሳ የሴቶች ቦርሳ አለ አይደለም እንግዲህ የሚይዙት በቦርሷ ውስጥ መያዝ የሌለባትን ዕቃ ይዛ አግኝቻት ቅጥቅጥ ነው ያደረኳት። ከመምህርነት የማይጠበቅ ነገር ስላደረኩኝ ደግሞ ንስሐ ገባሁኝ አላት። እንደዚህ ብሎ መታዋት፣ ደበደብኳት። ግን ያ እንደማያዋጣ ያወቅኩት ዛሬ ነው። የእሱን ትምህርት ስታዳምጥ ከኔ አመልጣለሁ ብላ ሸሻለሁ ብላ ጸበል ስትደበቅ የዚህን የመምህር ተስፋዬን ትምህርት አዳምጣ ጸበልተኞች በሙሉ የእሱን ትምህርት ነው የሚሰሙት። ታዲያ ደብተራ ቢሆን ጸበል ቦታ ላይ እንዴት አይ ጥበበኛ ነው እንደዚህ ናቸው ሲባል ስንሰማ እኮ ነው እኮ። ማን ያለሽ? ትምህርቱን ገብተሽ አዳምጠሻል? አላዳመጥኩም። አይ ይኸውልሽ አሁን መምህር የነገረኝ ነገር በሙሉ እናንተ ቤት የተፈጸመ ከሆነ እናትሽን ነፍሳቸውን ይማር። እንዲያውም በእናንተ ምክንያት ነው እናታችሁ የሞተችው። እናንተ ቶሎ ወደ ሆስፒታል ወሰዳችሁ፣ ንስሐ አባት ተጠርቶ እንዲናዘዙ ማድረግ ነበረባችሁ። ቢያንስ ኃጢአታቸው እንዲናዘዙ። በቀን ሶስቴ ቡና የሚፈላበት ቤት ውስጥ እየኖራችሁ እንደ ማስረጃ የማህበረ ቅዱሳን ቪዲዮ ታመጣላችሁ። ይሄ በጣም ነውር ነው። እና ከዛ አስተማራት፣ ነገራት፣ አልተዋጠላትም። እና ሄዳ ምን ትላቸዋለች ለእህቶቿ የሆነ ነገር ነገና በ text ነው ያወኩት ምን እንዳለቻቸው። እንደዛ መክሯት እኮ ነው በ text አድርገው ጭራሽ ለድብትርና ሌላ መምህርም ምስክር ሆኖ መጣ። እሱንም አፈዘዝከው፣ እሱንም አደነዘዝከው። እኛ ከአንተ ምንም አንፈልግም፣ በቃ ይሰጥሃል የተባለውን ገንዘብ የተሸጠውን እኩል ተካፍለን እንሰጥሃለን፣ እኛን አትንካን፣ በቃ ተወን አሉ። ምን ገጥሟችሁ ነው ግን እንደዚህ አይነት ውሳኔ ውስጥ የወሰናችሁት? ቤቱንም መሬቱንም አትሽጡት፣ ብሩንም አልፈልግም። እናንተ ቤት ውስጥ ምንም የተፈጠረ ነገርም የለም፣ ከእኔ ጋር የሚያገናኛችሁ ጉዳይም የለም። ይህን ጉዳይ የህግ ሰው አምጥቼ ወይም ደግሞ ሌሎችም ሰዎች ትልልቅ አባቶችን መጥተው እናንተ ቤት ውስጥ መወያየት እፈልጋለሁ ሳቸው ጊዜ ኧረ ቤታችን እንዳመጣ አሉ። ይሄማ በቃ ቤት ውስጥ በቀን ሶስቴ ሲፈላ የነበረው መንፈስ ሲፈላለት የነበረው መንፈስ ፍርሃትና ሽሽት ነው። አሁን ገሃድ ወጥቶ በደንብ አድርጎ እንትን እያለ ነውና ልጁ ይሄ ሁሉ በሚሆንበት ሰዓት አያውቅም እንደዚህ እንደተባለ እኔ እንደዚህ እንደጠሩኝ እንዳናገሩኝ ደወልኩለትና መምህር ለምን አትሆኝም አለኝ። እንደ እህቶችህን እረፉ በላቸው አልኩት። ምንድን ነው እሱ አለኝ። እንደዚህ እንደዚህ እያደረጉ እኮ ነው ብዬ ያለውን ነገር ሰውን የነገርኳችሁን ተደብቀው መጥተው ያደርጉኝ ስነግረው ጊዜ እንዴ ይሄ እስቲ እንገናኝና እናውራለኝና መጣና መምህር ግን እኮ እውነታቸውን ሊሆን ይችላል፣ በእናትህ ምናልባት እንዳትጎዳን አላለኝም። ያ ሁሉ ትምህርት የሰማ ሰው ኧረ ወይኔ የዚህ ልጅ መንፈስ አልተያዘም፣ በቃ እየወጣ እየገባበት ተቸግሯል። ልጅ አንዴ ይገባል ልቡን ይቀይሯል፣ አንዴ ይወጣና ደግሞ ልጁ አንዴ ልብ ይገዛል፣ አንዴ ልበቢስ፣ አንዴ ልባምነት፣ እንደዚህ ወጣ ገባ የሚል መንፈስ ማለት ይሄ ነው። የሆነ ወቅት ላይ ጥሩ ባህሪ ይኖራቸዋል አንዳንዶች፣ የሆነ ጊዜ ላይ ደግሞ ቅይር ይሉባቸዋል። ይህ ተነሳባት ደግሞ ተነሳባት ደግሞ ትላላችሁ። ጨርሶ ይማረን። በሌም እውነትሽን ነው። ጨርሶ ይማረን። ወለተ ስላሴ። ከዛ ልጁ መንፈሳዊ ሆኖ ሰንበት ተማሪ ሆኖ እንኳን ወሬ በቃ አለቀቀውም ይሄ መንፈስ እና ታውቆሃል። ግን አሁንም እኮ ያ ነገር አለ። ሰንበት ትምህርት ቤት ውስጥ እርግጠኛ ነኝ ብመጣ በወሬ እያፋጃቸው ነው አልኩት። ለምን መንፈሱ በትክክል እንዳለ ገብቶኛል። መንፈሳዊ ሆኖም እንኳን ከዛ እስቲ ብዬ አንዲት ልጅ ተዋወቅኩኝና እዛ ሰንበት ትምህርት ቤት ግቢና ስለዚህ ልጅ ጠይቅልኝ አልኳት፣ ስራዬ ብዬ። ከዛ ይሄ ልጅ አውቀዋለሁ፣ እዛ ሰፈር ውስጥ ወሬ እኮ ያወራል እንደዚህ፣ እኛም እዚህ አስቸግሮናል አሉ ሰንበት ተማሪዎቹ። አስቸግሮናል ገና ከመግባቱ እንዲህ በቃ አልቻለውም አሉ። ደህና እኮ ተለውጦ የነበረ ልጅ ነው። አሁን ተለውጦ የነበረ ራሱን ገርቶ የነበረ ልጅ ማን ነው አመፀኛ ያደረገው? ወይም ደግሞ እንደዚህ አመፀኛ ሳይሆን ወሬኛ ያደረገው ማን ነው? ሰንበት ተማሪ ሆኖ እንኳን ሐሜተኛ እንዲሆን ያደረገው ማን ነው? የማህበረ ቅዱሳን ቪዲዮ ሰምቶ ልቡ ላይ ተክለውበት ነው። ስለኛ ደህና ሰምቶ ተለውጦ የነበረ ሰው ማለት ነው። በጣም እኮ የሚገርም ነው። አያችሁ፣ እንደዚህ ነው። ይሄን ትምህርት አታስተምሩ፣ አትስሟቸው ብለው እኛን የሚቃወሙት እነሱም ደግሞ አትስሟቸው ብለው ተማሪዎቻችን የሚናገሩት ለምንድን ነው? ሰው ወደ ነበረበት ኃጢአቱ እንዲመለስ፣ ይጸልይ ከነበረ ከጸሎቱ እንዲርቅ፣ ይሰግድ ከነበረ፣ ይቆርብ ከነበረ እናንተ እየኖራችሁት ያላችሁትን ኑሮ ተውት እኮ ነው እያሉ ያሉት። ደህና እየተለወጠ በቤታቸው ውስጥ ይካደም ይመለክ የነበረው መንፈስ ደህና ግብር አግኝቶ በደንብ አድርጎ ይበላ ይጠጣ የነበረው መንፈስ ስላስቆምን ያን ስለተቃወምን ነው እኛን ሐሰት ትምህርትና የሐሰት አጥማቂያን የሚሉት። ሲሆን ባዕድ አምልኮን በመቃወማችን ሊተባበሩን ይገባ ነበረ። ከዛ የሚያጠምቁትን አባቶችም ሆነ ይህን ትምህርት የምናስተምረውን በእነሱ ማህበር ውስጥ አድርገው ይዘውን በመወያየት እቺ ነገር እንደዚህ ባይሆንስ፣ ይሄ ነገር እንደዚህ ቢሆንስ አይደለ እንግዲህ መባል የነበረበት። አዎ ወንድማማችነት ካለ ግን በአብነት ትምህርት ቤት ላይ ትኩረት ስለሚያደርጉ ማህበረ ቅዱሳኖችም ሆኑ ሌሎቹ በአብነት ትምህርት ቤቱ አካባቢ ላይ በአስተምህሮ ላይ በዶግማው በቀኖናው በትውፊቱ ላይ ትኩረት ስለሚያደርጉ ይሄኛውን ነገር ረስተውታል። አንደኛ። ሁለተኛ ነገር ላይ ደግሞ አብነት ትምህርት ቤት አካባቢ ላይ ያለውንም ደግሞ መቃወም ደግሞ ስለማይችሉና ስለሚፈሩ ያቺ መፍትሄ ስራ ምናምን የምትባለዋን አውደ ነገስት በየገዳማቱና በየቤተክርስቲያኑ ጀርባ ላይ ደብተራዎች በድብቅ እርሻ ቦታ አላቸው። ያቺን እርሻ ቦታ ላይ እጽዋት ምናምን ለነሱ እንደ ጋርደን ነው፣ እንደ አንድ እንደ ጥበበኛ እንደተከለው ተክል ነው የሚታየው። ግን ከማሪዋና ከሄሮይን በማይተናነስ መልኩ አፄ ፋሪስን ዕፀ ፋርስን ማለት ነው ተክለው ለአብሾ ለመዋረስ ይጠቀሙበታል። እና ይሄንን ግን አይቃወሙም፣ ጥበብ ነው እየተባለ። አብነት ትምህርት ቤትን የሚገነቡት ሲሚንቶ ፌሮ በማቆም ጣራ በመስራት እና መርጌታዎች ገብተው እዛ ወንበር ዘርግተው ሲያስተምሩ እንዲመቻቸው ነገሮች ሰፋ ብለው በሰፊው እንዲማሩ ምናምን ካልሆነ በስተቀር ሌላ ነገር ላይ ትኩረት አያደርጉም። እውነት ነው። መዥገር የሆነብን አይ ሰዎቹ መዥገር ሆነዋል። ውስጣቸው ያለ መንፈስ ነው መዥገር የሆነባቸው። እና ይሄ ልጅ ቁጭ አድርጌ ድጋሚ ደግሞ አስረዳሁት እና አልኩትና ጠራሁት። አሁን መታዘዝ ጀመረ። ፍርሃት ነዋ። ከእህቶቹ እና ሲልህ እምቢ አትበለው ሂድ፣ ግን ለምነው ይሉታል። ከዛ ና ብዬ የእግዚአብሔርን ቃል መክረዋለሁ፣ ይሰማል። ከዛ ዞር ብሎ ያየኝና እሺ ትምህርቱ ጥሩ ነው እኮ እኔ እኮ ሰንበት ትምህርት ቤት እኮ 30 ዓመት 29 ዓመት አስተምሬያለሁ። ይኸው ስንት ዓመት ሆነኝ? ከ89 ዓመተ ምህረት ጀምሮ እስካሁን ድረስ እስቲ ቁጠር አልኩት። እስቲ ቁጠር ስንት ዓመት ይሆናል አልኩት። ቁጠሩ እስቲ እናንተ ከ89 ዓመተ ምህረት እስካሁን እስከ 2017 ድረስ ማለት ነው። እና በቃ የምነግረው የማስተምረው ትምህርት ቁጭ አድርጌ የምነግረውን ትምህርት ይሰማል፣ ግን መንፈስ ተተክሎበታል። ጭራሽ እንዲያውም ከእናትና ከአባቱ ከዛሩ ይልቅ እዚህ ጋር የተተከለበት መጥፎ የተሳሳተ ትምህርት ነው የጎዳው ይሄ ልጅ። እሺ ለቅዱስ ቁርባን እስቲ ሂድና ቅዱስ ቁርባን ተቀበል፣ ንስሐ ግባና ተቀበል አልኩት። መጨረሻ ላይ አይደል? አዎ መምህር ይሻላል አይደል? አዎ ንስሐ ልግባና ልቀበል አይደል ይለኛል። አዎ ትናንትና እንትን ስቅለት ቀን ነበርና ስቅለት ሰግደሃል አልኩት። ቅዳሜ ቀዳም ስዑር ነበር ያገኘሁትና አዎ ሰግጃለሁ አለኝ። ጥሩ ነበር አይደል ስለው አዎ ነገ ደግሞ ቅዱስ ቁርባን ተቀበል ንስሐ ገብተህ ከሆነ አልኩት። አይ ንስሐ ለምን ንስሐ አልገባህም? አየህ የእኛን ትምህርት በተሳሳተ መንገድ ነግረዋችሁ ንስሐ እንዳትገባ ቅዱስ ቁርባን እንዳትቀበል አበላሹ። ስለው ጊዜ ደግሞ በአንድ በኩል ደግሞ ይረዳልና ሄዶ ደብተራዎቹን ጠየቃቸው እና ድግምት የሚደግሙ ደብተራዎች ቆረብ ይላሉ፣ ጸልይ ይላሉ፣ ስገድ ይላሉ እንዲህ አላቸው። አዎ ይላል። ምን ችግር አለው? ምን ችግር አለው አሉት። እነሱም እንደዛ ስለሆኑ ማለት ነው። ራሳቸው እንደዛ አይደሉ? ያው እኛም እንደዛ ያሉ እናስተምረው አሉት። እናንተ ደብተራ ናችሁ እንዲህ ብሎ መጠየቅ ነበረበት። በጣም የሚገርም ነገር ነው። እና ልጁ ፈጽሞ ሊቀርበኝ አልፈለገም።
ፈጽሞ በቃ እህቶቹ ጭራሽ እና ሽማግሌ ላኩብኝ። ሁለት ሰዎች መጡብኝ ከሰፈራቸው ለመጨረሻ ጊዜ ዳግማዊ ትንሣኤ ላይ ማለት ነው። ዳግማዊ ትንሣኤ ቅዳሜ፣ ዳግማዊ ትንሣኤ ሳይሆን በዋዜማው ላይ ቅዳሜ 10 ሰዓት ላይ ስልክ ተደወለና ወጣሁኝ ላገኛቸው። ካፌ ነው የቀጠርኳቸው። ተገናኘንና መምህር ሰላም ነህ? እግዚአብሔር ይመስገን። እንደው ሽማግሌ የሆነን ተልከን ነበርና ምን አሰብክ በዛ በተነገረ ጉዳይ አለ። ከዛ ከአሁን ሰዓት ጀምሮ ከመጣችሁብኝ፣ ከአሁን ሰዓት ጀምሮ ከመጣችሁብኝ እንዲያውም ያሰባችሁት ነገር፣ በእናንተ ላይ ያሰባችሁት ነገር ከባድ ነገር የሚሆን አልኳቸው። እንዴ ስነ ስርዓት አታደርጉም እንዴ እናንተ ሰዎች? እኔ ልጆቼንና ቤተሰቤ ሄደን የምንቆርበው ቤተክርስቲያን ነው። ሄዱና ንስሐ ግቡና ቆረቡ ብላቸው። ምንድን ምን ሆናችኋል? ችግር አለ እንዴ አልኩት። ከዛ ተቆጥቶ የተናገረው ብሎ ሄዶ ነገሯቸው። ከዛ በ text አድርገው ምን አሉ? በቃ እንደፈለክ መሆን ትችላለህ፣ እኛም ደግሞ ከአንተ የበለጠ የተሻለ ደብተራ ጋር እንሄዳለን ብሎ ጻፉልኝ። Screenshot አድርጌ ስልኩ እንዳታዩት ብዬ ነው፣ ደግሞ ደውላችሁ እንዳሰድቧቸው ብዬ ነው እንጂ ያሳያችሁ ነበር። ከአንተ የተሻለ ደብተራ ጋር ሄደን ይህን ነገር መከላከያ እናደርጋለን፣ እንከላከላለን ራሳችንን። በሉ 10 ሚሊዮን ብራችሁን በዛ ጨርሱት ጎበዞች። ውጣ ያለው ገንዘብ እንደዚህ ነው። በጣም የምትገርሙ ናችሁ። ለማንኛውም ሌላ የተሻለ ደብተራ ጋር ከመሄዳችሁ በፊት ትምህርቴን አዳምጡ፣ የመጨረሻ እድል ነው የምሰጣችሁ አልኳቸው። በዚህ ተቆራረጥን ማለት ነው። አለቀ እንግዲህ ተደመደመ። ያልተሳካልኝ ገጠመኝ ይሄ ነው።